ሰላም ወዳጆች፣ እንኳን ደህና መጣችሁ። ያው ስለ መጽሐፍ፣ ስለ ደራሲዎችና በጣም ስለወደድናቸው፣ ስለተደመምንባቸው፣ ጥሩ ስሜት ስለሰጡን እና አንዳንድም አፋችንን ላስከፈቱን፣ የተለያየ ስሜት ውስጥ ለከተቱን፣ ብዙ የእውቀት በሮችን ስለከፈቱልን መጽሐፎች ነው የምናወራው የምንወያየው ዛሬ። እንደ ጥቆማም ነው። ምክንያቱም አንዳችን ያነበብነው ለአንዳችን እንትን ይላል። ከራሳችን ሕይወት ጋር እያያያዝን የጠቀሙንን መንገድ እየገለጽን ቢሆን ደግሞ የበለጠ ጠቃሚ ይሆናል የሚል እምነት አለኝ። እንግዲህ ብዙ ሰዎች እስኪገቡ እንዴት እናደርጋለን? ምናልባት የጥቂት መጽሐፎች እንደ መነሻ አንዳንድ እኔ personally በተለይ መጽሐፎቹ ባለፈ ሰዎቹን እንደ ቅርብ ወዳጅ የምወዳቸውን እና የማቀርባቸውን ደራሲዎች በቅደም ተከተል በእድሜ ወይም ደግሞ በጊዜ ቅደም ተከተል ከኋላ ወደፊት ለማቅረብ ያክል በመጀመሪያ ማቀርበው ከ Tao Te Ching ቀጥሎ ወይም ደግሞ ከ Taoism መስራቾች መሀል ሁለተኛውን፣ ሶስት ናቸው። ላኦትሱ፣ ቹዋንግትሱ እና ሊያትሱ የሚባሉ ናቸው። ላኦትሱ በተለይ Tao Te Ching በጣም ዓለም ላይ ታዋቂ ነው። ሁለተኛው ግን Parables or Memoirs or Stories or Philosophy of Chuang Tzu በሚል በተለያዩ ጽሁፎች ተጽፏል። ግን Parables of Chuang Tzu የሚለው በጣም የተሻለ ትርጉም ሆኖ አግኝቼዋለሁ። TZU ወይም ዙ የምንለው master እንደማለት ነው። So Master ላኦ ወይም Master ቹዋንግ እንደማለት ነው ማለት ነው። እና በጣም ውብ የሆነ ሀሳብ ነው ያለው። በጣም ውብ የሆነ መጽሐፍ ነው። Story ዎቹ እና ደግሞ life ኡን የሚኖርበት መንገድ፣ ህይወቱን በጣም simply የሚያብራራበት መንገድ፣ እንደዛ simple የሆነ life በኖረኝ ብዬ የምቀናበት አይነት ሰው ነው። ነገሮችን understand ያደረገበት depth ም የሚያስገርመኝ አይነት ሰው ነው። ምናልባት ከምወድለትና የህይወት ዘመን እስካሁን ድረስ ካነበብኩት እስካሁን ድረስ ለ10 ምናምን ዓመታት የህይወቴ motto የሆነ ሀሳብ ከመጽሐፉ ያገኘሁት "Easy is right, right is easy. Start easy and it will get right. Start right and it will get easy. The right way to go easy is to forget that the way is easy and the going is right" የሚል idea ያለው። ቀላል ከሆነ ትክክል ነው፣ ትክክል ከሆነ ቀላል ነው። ከቀላሉ ከጀመርክ ወደ ትክክሉ ትሄዳለህ፣ ከትክክሉ ከጀመርክ እየቀለለህ ይመጣል ነው idea ው። መጨረሻ ላይ ግን ይሄ ትክክል ነው፣ ይሄ ቀላል ነው እያልክ አትኑር። ከህይወት ጋር integrate አድርገውና ሁለቱን ተረድተህ ኑር። ትክክለኛው መንገድ ሁለቱን integrate አድርጎ ቀላል ትክክል የሚለውን ልዩነት ረስቶ በሚመች መንገድ ህይወትን አቅልሎ በትክክለኛው መንገድ መኖር መቻል ነው የሚል ሀሳብ ያለው ሰው ነው። በጣም የሚገርሙ ሀሳቦች ያሉት፣ በጣም እያዝናና የሚጽፍ ሰው ነው። ነገሮችን explain የሚያደርግበት መንገድ በጣም ያስቀናኛል። Simplicity ው በጣም የሚገርም ሰው ነው እና በዛ ዘመን ኖሮ ቀለል አድርጎ ኖሮ ቀለል አድርጎ ያለፈ፣ ያወራውን ደግሞ የኖረ ሰው ነው እና በጣም የምወደው እና የሚመቸኝ ደራሲ ነው። መጀመሪያ በተቻለኝ አቅም biography or ስለ ሰውየው ለማወቅ ሞክራለሁ። መጽሐፍ ከማንበቤ በፊት ደራሲው ካልተመቸኝ በግድ ወደ ድርሰቱ አልገባም እና በጣም የወደድኩት ደራሲ ነው። ቀጣይ ምናልባት በመጽሐፍ ደረጃ የራሱ የጻፈው ባይኖርም fragments ተሰብስበው collect ተደርገው የታተሙ አንዳንድ እንትኖች አሉት። ከሩሚም ገለጻ የማውቀው ሸምስ አልጠብሪዝ የሚባል የሩሚ መምህር ነው። የጣብሪዙ ሸምስ ወይም ሸምስ ኡዲን እንደማለት ነው። በጣም የሚገርመኝ ሰው ነው። ሩሚን ያስተማረበት መንገድ፣ ያውም እዛ level ላይ ያለ የሃይማኖት መምህርን በዛ ደረጃ የመንፈሳዊ ትምህርት፣ mystical የሆነ ትምህርት ማስተማር መቻል እና እንዲያውቅ ማድረግ መቻል እና ቀልቡን፣ ልቦናውን፣ ሀሳቡን መስረቅ መቻል በጣም ትልቅ አቅም የሚጠይቅ ነገር ስለሆነ ሩሚ ራሱ በጣም ሙሉ መጽሐፍ በመጻፍ ነው እሱን እንትን የሚለው የሚያስታውሰውና እንትን የሚለው፣ በሺዎች የሚቆጠሩ ግጥሞች በስሙ በመጻፍ ነው እንትን የሚለው እና በስሙ እስኪፈርም፣ በስሙ ግጥሞቹን እስኪያስቀምጥ ድረስ የወደደው አይነት ሰው ነው። ታሪኩም የሚያስገርም ነው። Character ኡም የሚያስገርም ሰው ነው ሸምሱዲን። ምናልባት ፖድካስት ስለሰራንበት ብዙ እዚህ ለብቻው አላብራራም፣ ከሩሚ ጋር አያይዘን እዛ ላይ detail ስላወራን። እና ቀጣይ ኒቼ ነው። ኒቼ ከመጽሐፉ በፊት ሰውየው biography ው በጣም የተመቸኝ ሰው ነው። በኋላ ላይ መጽሐፉ every ማንኛውም ወጣት ሊያነበው የሚገባ፣ በተለይ provoke የሚያደርግ፣ የሚያነቃቃ፣ የሀሳብ መስመራችንን እንድንለይ የሚጠቅም፣ እንዴት ማሰብ እንዳለብን ሁሉ ልንማርበት የምንችል፣ ምክንያቱም ኒቼ አንድን ሀሳብ ምንድነው marrow ውስጥ መቅኔ ውስጥ ድረስ ገብቶ የሚያወጣ፣ የምታስፈልገውን ብቻ ነጥሎ ማውጣት የሚችል በጣም articulative የሆነ ደራሲ ነው። ሰዎች በሙሉ መጽሐፍ የሚፈጅባቸውን እኔ በጥቂት መስመር መጻፍ እችላለሁ የሚል ሰው ነው። Almost ይችላልም ካየነው የአጻጻፍ ስልቱና አቅሙ አንጻርና በዛ sense ሶስተኛ ላይ ማደርገው ኒቼን ነው። ቀጣይ ሌሎችም ደራሲዎች እና ሀሳቦቻቸውን መጽሐፍ ብዙ የምንረሳውና በኋላ የሚቆጨ ሊኖር ይችላል። ግን እያስገባን በመሀል በመሀል እንሄዳለን። ሁላችሁም ደግሞ የራሳችሁን ሀሳብ፣ መጽሐፎች፣ ደራሲዎች እየተጠቋቆምን እንቀጥላለን በዚህ መልክ ማለት ነው። እሺ፣ መጀመሪያ ሲያም መቀጠል ትችያለሽ።
ከሚያምሩ ሰዎች አንዱ ናቸው ተክለ ሐዋርያት። ከዛ ደግሞ observation ኣቸው በጣም ለየት ያለ ነው። ለምሳሌ አድዋ ሲሄዱ የሚታዘቧቸው ነገሮች አሉ። አድዋን እንደዚሁ by default የማምለክ አይነት ወይ ደግሞ absolute የማድረግ አይነት ሳይሆን obviously አድዋን አሸንፈናል፣ ግን ያኔ ኢትዮጵያውያን የነበረን ጉድለቶች still እስከዛሬ የመጡ፣ አድዋን ሁል ጊዜ ስናከብር ጥሩ ነገራችን ነው፣ ግን መጥፎ ነገራችን ምን ነበረ? አለመሰልጠናችን ምኑ ጋር ነበረ? ወዲያውኑ እዛው ጋር ልክ ሰዎቹ እንደሞተ በሬሳ መሀል ብዙ ሰው ደግሞ ከዛ በኋላ የተገዳደለው በእቃና እንደዚህ በመሻማት ለአዳዲስ ነገሮች ብርቅ በመሆን እና እሳቸው ብቻ ነበሩ ጋዜጣ እንደዚህ ይሰበስቡ የነበሩት። እና ምናልባት ከፕሮፌሰር አንድሪያስ እሸቴ አባባል ልዋስና ኢትዮጵያ የመጽሐፍ የሞፈር እና I think የአንድ ጦር መሳሪያ መሰለኝ አገር ናት ይላሉ። የስነ ጽሁፍ እንዲህ በሆነበት ሀገር ለምንድን ነው በዚህ ልክ ለ layman ኡ ጽሁፍ ሩቅ የሆነው? ስዕል እንዲያውም የተፈበረከው የ church ም ትምህርት ይሁን የምንም ትምህርት ለምንድን ነው ለተወሰነ groups የሆነው? አሁን በሚኒሊክ ጊዜ ተጀመረ እንላለን እንጂ፣ ትምህርት ተከፈተ እንላለን እንጂ፣ የባህሩ ዘውዴ I think Pioneers of Change ይሁን The Quest for Socialist Ethiopia፣ 5 ደቂቃ ነው ያልከኝ፣ ሲያልቅ ጠቆመኝና አቆማለሁ። ከማጠቦ ዝም ብዬ መጣልኝን ላውራ ብዬ ነው።
አይ፣ ነፃ ሆነሻል፣ ችግር የለውም።
The Quest for Socialist Ethiopia ወይ Pioneers of Change ላይ እንደሚያነሱልን ከሆነ የኢትዮጵያ የ elite ታሪክን ይሁን I think ያው እዛ ላይ ነው፣ Pioneers of Change ላይ ነው መሰለኝ፣ እና እዛ ላይ ትምህርት official መጀመሪያ የተጀመረው በአፄ ዮሐንስ ጊዜ ነው ወደኋላ ይሉናል። ትግራይ ውስጥ ተከፍቷል የሚል አንድ ማስረጃ ያስቀምጣሉ። እና ይሄ ዘመናዊ የምንለው እንግዲህ አከራካሪ ነው። ዘመናዊነት በራሱ ምንድን ነው ምናምን modernity እሱ አከራካሪ ሆነ ሳለ ግን አሁን በሚያግባባን sense ለምንድን ነው ለ layman በዚህ ልክ ሩቅ የሆነው? At least እርግጥ ነው የትም ዓለም ላይ ቢሆን ማርቲን ሉተር ኪንግ፣ ማርቲን ይሄ ፕሮቴስታንት እንትን ላይ ሪፎርም ላይ የመጣው ሰው የእሱም ተቃውሞ ለሁሉም ሰው መጽሐፍ ቅዱስ ይሁን አይነት ነው። Literally መጽሐፍ ቅዱስ ደገፍነውም አልደገፍነውም ወደ layman ኡ ሲመጣ ያው ትምህርት አብሮ እየሄደ ነው ማለት ነው የሚሆነው፣ ብዙ ጊዜ ከሃይማኖት ጋር የተያያዘ ስለሆነ የዛኔ። So በዚህ ልክ መራቅ ነበረበት ወይ፣ ለምንድን ነው የራቀው የሚለውን ጥያቄ ያስነሳናል። ሌላ ቁጭታቸው እኛ ውስጥ እስኪጋባ አድርገው ነው የሚጽፉት። ጀልባ ሲያዩ፣ ሊፍት ሲያዩ፣ ሊፍት እኛ ሀገር ዛሬም ድረስ ብርቅ የሚሆንበት ሰው አለ። በልጅነታቸው የሚታዘቧቸው ነገሮች፣ ከዛ በኋላ በግድ ህገ መንግስት አውጡ ሲባሉ የነበሩት moment፣ ኃይለ ሥላሴ አዳምጧቸው ቢሆን የሚባል አይነት ብቻ እነሱ ያሳለፉት። ከዛ ዛሬ ደግሞ ብዙ ስናነሳ የነበረው የብርሃኑ ድንቄም የታከለ ወልደ ሐዋርያት ባይጻፍም አንዳንድ ቦታ የተነሳ ቢሆኑም የእነሱ ምክር ተሰምቶ ቢሆን እንላለን። እንደገና የሚሉትም ነገር አለ። ሚኒሊክም ይሞኛሉ፣ ሸዋም ይሞኛል፣ ኢትዮጵያም ትሞኛለች ይላሉ። አድዋ ላይ የነበረውን ሁኔታ፣ ለብዙ ነገር የነበረንን ርቀት ብዙ ምንድን ነው የሚጣረሰው፣ የሚጨበጠውንና የማይጨበጠውን ለምንድን ነው ማስታረቅ ያቃተን የሚለውን ብዙ ጥያቄ ልናነሳባቸው እንችላለን። Anyways ከሳቸው ወጥተን ደግሞ እንደገና መለስ ስንበልና ሌላ እኔ cosmology interest ኤ ስለሆነ በጣም cosmology እንድወድ ያደረገኝን መጽሐፍ በመጠቆም ብነሳ ደስ ይለኛል። ካርል ሳጋን የሚባል በቅርብ ጊዜ ድረስ የነበረ Cosmos የምትል መጽሐፍ አላችው። እሱም በጣም poetical ነው፣ interesting ነው፣ የሚፈስ ነው ሀሳቡ። ማንም የፊዚክስ ውስጥም astrology ውስጥም astronomy ውስጥም የሌለ ሰው ቢያነበው ሰፋ ይላል። አንዳንድ ጊዜ እንዲያውም ከሰው አልፈን speciesist እንድንሆን፣ በ moral dignity ያችን ከፍታችን እዛ ድረስ እንድንደርስ የሚያደርግ መጽሐፍ ይመስለኛል። ምክንያቱም ከአገርን ከመረዳት፣ ዓለምን ከመረዳት ደግሞ cosmology ን፣ ጠፈርን፣ ተፈጥሮን ወደ መረዳት ስንጠጋ more care የምናደርገው ወደዛ አይነት ነገር ስለሚሆን Cosmos የሚለው መጽሐፍ ለእኔ favorite ኤ ነው። ብዙ ስለ ጊዜ እንድናስብ እንደዚህ ያደረገኝ ነው። እሱን መጠቆም ፈልጋለሁ። ሌላ ትንሽ ኩንድራ ለእኛ ሀገር ባህል ቢርቅም obviously የእነሱ ሀገር አጻጻፍ ትንሽ ቀጥታ ነው። ኩንድራም በብዛት እንደዛ የሚጽፍ ነው። ወይም ደግሞ የብዙዎቻችን ችግር የማናወራው እንደዛ የሆነ ሆኖ የሚከብድ ቢሆንም ግን ብዙ ጥሩ ጥሩ ሀሳቦች የሚያነሳ በጣም የሚገርም ብዕር ያለው ጸሐፊ ነው። Somewhat ትንሽ ከ nihilist የሚነሳ አይነት እሳቤዎች አሉት ይባላል። ግን እኔ ያንን ሆኖ አላገኘሁትም። እኔ ሳነበው በተለይ The Unbearable Lightness of Being፣ እንደዚህ ርዕስ ልሳሳት እችላለሁ። እኔ ስም ላይ ጥሩ አይደለሁም። እሱ መጽሐፉ ላይ ያለው ሀሳብ ትንሽ ለየት ያለ ነው። ሌላ ኩንድራ ደስ የሚለኝ በቴክኒክ ደረጃ ነው። ቴክኒክ ደረጃ በጣም የሚረካ ነገር ጽፎ ያየሁበት I think Laughable Love ምናምን እንደዚህ የሚለው መጽሐፉ ላይ፣ ስም ላሳስት እንዳልችል እየሰጋሁ ነው፣ ይቅርታ። እዛ ላይ የአንዲትን ሴት ታሪክ ለማጉላት የብዙ ብዙ story ዎችን ነው የሚጽፈው። Collected story ዎቹ በሙሉ ያሉት የዛችን የአንዲቷን character ሀሳብ ለማጉላት ነው እና የእሷ life በጣም reserved ነው በደረሰባት ሀዘን ምክንያት፣ ግን ከእሷ በተቃራኒ የሆነ ደግሞ life ያላቸውን ሰዎች እያሳየ በጣም የሚገርም ቴክኒክ እስካሁን ያላነበብኩት አይነት ነው። ሌላ እኔ ኮኤልሆ ለእኔ Alchemist ነው የሚታወቀው፣ ግን ለእኔ The Tsahar ብዙ ሀሳቦችን ያገኘሁት ስለ relative እና ዓለም possible እንደሆነች፣ truth የሚባለው ነገር እንኳን ቢኖርም ብዙ ጊዜ በሰው limitation ምክንያት ምንም ነገር ሊሆን እንደሚችል ወይም በእኛ control ባለማድረጋችን ምክንያት ምንም ነገር ሊሆን እንደሚችል ያየሁበት ነው። ግን somewhat ስንኖር በተለይ ዓለም የወንዶች ናት ብዙ ጊዜ ብዬ ነው እኔ ማምነው። ወይም እንደዛ ተደርጋለች ወይ በሆነ እንትን ወደዛ shift አድርጋለች በሆነ አይነት ስርዓት ለውጥ። So እንደዚህ በሆነ ዓለም ውስጥ ትንሽ existentialist መሆን ያስፈልጋል። የስንብት ቀለማት ላይ ያየናት ሴት powerful መሆን የቻለችው አዳም ለዛ አይነት ለመውለድ በዛ መልኩ ለመውለድ ያሰናዳት በዚህ መንገድ ይመስለኛል። ሌላ ከሀገራችን አንድ ብዙ አልታየም ብዬ ማስበው ግን በጣም የሚጣፍጥ ሰው ጃርሶም ነው ብዬ ማስበው። እነ ዚፖራን ብናያቸው ብዙ ብዙ ሀሳብ ያለባቸው፣ ለምሳሌ ደስታ በጣም የበረከተበት ዓለም ላይ ነው። የትብስህት ምች የሚል ቃል አለችው እዛ ላይ፣ ዓለም በትብስህት ምች የተመታች ናት። I think ዚፖራ የምትለው character እሷ የምትወክል ይመስለኛል። ለዛሬ ይሄ ይበቃኛል። የመጡልኝ እነዚህ ናቸው። አመሰግናለሁ።
ሲያምን በጣም በጣም አመሰግናለሁ። በጣም አሪፍ አሪፍ መጽሐፎች ነው ያነሳችልን። የረሷቸው ሊኖሩ ይችላሉ፣ ግን በተለይ ፊታውራሪ ተክለሐዋርያት ተክለ ማርያም ከሀገራችን፣ ጃርሶ ሞት ባይኖር ኪሩቤል፣ ሌላ ደግሞ የሚለን ኮንዴራ yes፣ በተለይ በአጻጻፍ ቴክኒክ እንዳልሽውም ደግሞ በእንትን አልስማማም። እኔ ይሄ nihilistic thought አለው የሚለውን ሀሳብ ብዙም አልቀበልም። The Book of Laughter and Forgetting ንም እንትን ማለት እንችላለን። የሚላን ኩንዴራ ምናልባት Unbearable Lightness of Being ይኖራል ቻናላችን ላይ፣ ካጣችሁ ትልካለሁ። እዚህ ላይ የተሰማችሁትን መጽሐፍ የተመቻችሁ ማስታወሻ ያዙና soft copy ያሉንን share እናደርጋለን። ሌላ ሲያም በጣም ደስ ያለኝ እኔም ከፓውሎ ኮኤሊዮ መጽሐፍት የዘዛሂር አድናቂ ነኝ። እንደውም Alchemist ን ለማንበብ በጣም ብዙ ፈጅቶብኛል። ከ20 እና ከ30 ገጽ ማለፍ እያቃተኝ 20 30 ጊዜ። ከዛ ካለፍሽ ግን story ው አሪፍ ነው እውነት ለመናገር። ግን still ዘዛሂር አሁንም በቅርብ ደግሜ ባነባው ደስ የሚል መጽሐፍ ነው። ያኔ የነበረኝ ስሜት early ነው ያነበብኩት። I think ብዙ ዓመት ሆኖታል። ግን ደግሜ እንዳነበው የሚገፋፋ ነው። ካርል ሴገንንም አንስተሻል። እሱ በጣም ወሳኝ መጽሐፍ ነው። በተለይ major ከሚባሉት ከእንደዚህ አይነት ነገሮች አንዳንዱን ለ public የቀረበ ጽሁፎች specially እንደ ዩቫል ኖህ ሀራሪም ሊሆን ይችላል፣ Sapiens፣ የካርል ሴገንም ከዛ ጋር እንትኑ ትንሽ ቢለያይም ግን public ኩም ሊያነበው academician ኑ ተራውም ሰው ሊያነበው የሚችለው ጽሁፍ ስለሆነ እጅግ በጣም አሪፍ ነው የሚል እምነት አለኝ እኔ። Nice። ሌላ ሰው የሚቀጥል ካለ ready እጅ ማውጣት ነው። እጅ አውጡ። ተራ እያስያዝን እንሄዳለን። እስከዛ ምናልባት ሲሃም ከሀገር ውስጥ ደራሲዎች ብዙም ማይታይ ብላ ጃርሶ ሞት ባይኖር ኪሩቤልን እንትን ብላለች። እኔ ከሀገር ውስጥ ከሀገራችን ካሉ ጸሐፊዎች ምናልባት ከዚህ በፊት የተናገርኩት ይመስለኛል፣ ግን እርግጠኛ አይደለሁም። እዚህ በጣም የምወደው እና ጽሁፎቹ ለእኔ ይቀርቡኛል የምለው ለእኔ በጣም favorite ደራሲ ከሀገር ውስጥ ጸሐፊዎች ኦታም ፑልቶ ይባላል። ኦታም ፑልቶ ወይም I think ይሄ የብዕር ስሙ ነው። በትክክለኛ ስሙ ስንቅነህ እሸቱ መሰለኝ አባቱ ስም። ኬክሮስ እና ኬንትሮስ የሚልና ኤላን ፍለጋ የሚል ሁለት መጽሐፎች አሉት። ክብ ትረካ ለመጀመሪያ ጊዜ እንግዲህ ዓለም ላይም በሱ ልክ ክብ ትረካ የተሰራ አይመስለኝም፣ ግን እርግጠኛ አይደለሁም። ክብ ትረካ ናቸው ሁለቱም፣ ተያያዥነትም አላቸው at the same time። እና የሚገርመው መጽሐፉን ከየትኛውም page ከየትኛውም ምዕራፍ ጀምሮ ማንበብ ይቻላል። የመጽሐፉ በጣም quality እሱ ነው። ከመጨረሻው ከአንደኛው መጽሐፍ ግማሽ ጀምራችሁ ወደ ሁለተኛው ሄዳችሁ የጀመራችሁትን መጽሐፍ ብታነቡም ይቻላል። ይሄ ዶቃ ምናምን የሚላቸው የራሱ እንትኖች አሉት። More በጣም የሚያምር የሚያምር literature ነው። ውስጡ ደግሞ የተለያዩ በ literature የምናውቃቸውን ሰዎች ያመጣበታል። የኦሄንሪ የምታውቁት ከሆነ ኦሄንሪ የሚባል ደራሲ አለ። በተለይ The Last Leaf የምትባል ታዋቂ story ያለችው እሱን ያመጣል። ከካፖርቱ አካኪ አካኪየቪችን ያመጣል። በጣም ብዙ የተለያዩ ሌሎች character ኦችን እንኳን የሆነ ቦታ ላይ ይሰበስብና ከሁለቱ ደግሞ ኬክሮስ እና ኬንትሮስ የሚለው የኔ በጣም favorite ነው። መጽሐፉ አሁን ገበያ ላይ ያለ አይመስለኝም። ለስንት ሰው እንደሰጠው አላስታውስም። ከ10 ሰው በላይ እየገዛው ሰጥቻለሁ። ብታነቡት በጣም recommend የማደርገው መጽሐፍ ነው። እሺ፣ ሌላ ቀጣይ ሀሳብ or ስለ መጽሐፍ አንድ ነገር ማውራት የሚፈልግ ሰው እጁን ማውጣት ይችላል። አበራለው mic። እሺ፣ I think እጅ አይታየኝም። ስለዚህ ከዛ አንድ ሁለት መጽሐፎች። ድምፅ የማን ነው? ድምፅ አለ ወይም mic ያልጠፋ አለ? Okay እሺ። እስከዛ አንዳንድ ሰዎችና አንዳንድ መጽሐፍትን ለመጥቀስ ያክል አንዳንዶቹ በጣም የሚታወቁ ስለሆኑ ያን ያክል መደጋገም የሚሆኑብን አይነት መጽሐፎች አሉ። ለምሳሌ የጆርጅ ኦርዌል መጽሐፍ፣ የሱ Count Aldous Huxley፣ የጆርጅ ኦርዌል Animal Farm እና 1984 ብዙም ማብራሪያ የሚፈልጉ አይመስለኝም። ዩቲዩብም ላይ ሰርተንባቸዋል። በተለይ 1984ን። የአልደስ ሀክስሌ ደግሞ Brave New World የሚላለው እሱም እጅግ በጣም አሪፍ ነው። ምናልባት እዚህ ጋር ከሃይማኖት ጋር ቀረብ ካሉ መጽሐፎች ከሂንዱይዝም ባጋቫድ ጊታን፣ ምንድን ነው ካባላ ወይም ከ Jewish mysticism ደግሞ The Zohar የሚል መጽሐፍ አለ። በብዛት በ10 ተከፋፍሎ ነው የሚገኘው። እሱን ማየት ይቻላል የሚል እምነት አለኝ። ሌላው እዚህ ቻናል ላይ ያስተዋወቅነው ሰው አንድ ጉርጄፍ የሚባል በጣም የሚመቸኝ mystic ነው። ጉርጄፍ፣ ጆርጅ ኢቫኖቪች ጉርጄፍ ይባላል። የእሱ ትንሽም ተማሪ at same time በራሱም ደግሞ ደራሲ የሆነ ፒዲ ኦስፔንስኪ የሚባል አለ። ኦስፔንስኪ በ Tertium Organum በሚባል መጽሐፉ ይታወቃል። The Third Canon of Thought ይለዋል። The Third Canon እንግዲህ altar የመጀመሪያው የ Canon of Thought የአሪስቶትል ነው ይላል። ሁለተኛው የቤከን ነው። ሶስተኛው የኔ ነው ብሎ ነው The Third Canon of Thought ብሎ የጻፈው። More በደንብ ወደ mathematics ብዙ ስለሚገባ እኔ ከሱ ይልቅ ሌሎቹ መጽሐፎቹ ይመቹኛል። ግን mathematics የምትወዱ ሰዎች ብታነቡት በጣም ትወዱታላችሁ የሚል እምነት አለኝ። አስታውሳለሁ ኦሾ የሆነ ቦታ ላይ ስለሱ መጽሐፍ ሲያወራ የአንድ ወር ደሞዜን ሙሉ ነበረ መጽሐፉ በሰዓቱ፣ እሱን ከፍዬ ገዝቼ በረንዳ እያደርኩ ነበረ እሱን መጽሐፍ ያነበብኩትና እያንዳንዷ በረንዳ ላይ ያደርኳትን ሌሊት በሙሉ worth ያደርጋል መጽሐፉ ይላል ኦሾ። እና ባዶ ኪሴን ተመልሼ ምግብ ራሱ በስርዓት ብበላው አልነበረኝም ይላል። ለዛ መጽሐፍ በሰዓቱ ውድ ነበር። መጽሐፉም ትንሽ ተለቅ ያለ ነው መሰለኝ እና እንደዛ ይላል። ነገር ግን ከሱ ውጪ፣ ከ Tertium Organum ውጪ በጣም ታዋቂ I think In Search of the Miraculous የሚል መጽሐፍ አለው። ስለ ጉርጂፍ እና ሀሳቦቹ የሚያወራ ነው። አብሮት እያየ ሲያስተምር የሰማውን የጻፈበት ነው። በጣም የሚገርም መጽሐፍ ነው። ሌላ Fourth Way ደግሞ የሚል አለ። ይሄ ከጉርጂፍ ጋር ከተለያዩ በኋላ፣ ሁለቱም ወደ የራሳቸው ማስተማር ከሄዱ በኋላ Fourth Way idea ው የጉርጂፍ ነው፣ ግን ራሱ ኦስፔንስኪም idea ውን develop አድርጎ ዓለም ላይ ካሉ ሶስት የታወቁ መንገዶች አሉ ዓለም ላይ ሃይማኖቶች ምናምን ከሚሄዱባቸው፣ እነሆ አራተኛውን መንገድ ልጠቁማችሁ በሚል ጉርጂፍ ይዞ የመጣውን ሀሳብ ነው ኦስፔንስኪ እዛ ላይ የሚያስኬደው ማለት ነው። እና በዚህ sense ሌሎችን መጽሐፎች እያነሳን እንቀጥላለን። ቀጣይ መግባትና ጥቂት የሚወዳቸውን የምትወዷቸውን ሀሳቦች ልትነግሩን የምትፈልጉ እድል እሰጣለሁ። Okay ሚኪያስ አብርቼልሃለሁ። Mic አብርተህ መቀጠል ትችላለህ ከተዘጋጀ።
እሺ ጆሲ፣ ሰላም ነው አይደል? እንዴት ናችሁ?
ሰላም ነው፣ አለን አለን።
አለን። በጣም ደስ ብሎኛል ስላገኘው። Actually የእኔ እንኳን ጥያቄ actually ምን መሰለ፣ ያው የአንተንም perspective እና የአንተን ምናልባት routine ን ማወቅ ስለፈለግኩ ነው። እኔ በጣም አሁን የምቸገረው መጽሐፍ ላይ መዓት መጽሐፎችን እወዳለሁ። በተለይ የምጠቀማቸው መጽሐፎች ወይም ደግሞ ማወርዳቸው ልክ እንደዚህ አይነት እንዳንተ አይነት አንተ recommend የምታደርጋቸው ወይም የተለያዩ show ዎች ላይ ሰዎች የሚያነሷቸው መጽሐፎች አሉና እነዛን ወዲያው ነው የማወርደው፣ especially በ soft copy። ግን ችግሩ በጣም ያው እንደምታውቀው distraction አለ። ምንም ማንበብ አልቻልኩም እና እንደውም ብዙ ጊዜ ያለችኝ time እንደውም ለማንበብ ያው ያን ያህል busy ሆኜ አይደለም፣ ግን ከስራ ስሄድ እና ስመለስ ያለችዋን ሰዓት እንደምንም ከ social media ም ቀንሼ ምናምን ለማንበብ ሞክራለሁ። እና አንተ ያው ስራ አለ፣ ሌላም personal life ኦች ምናምን አሉና እንዴት ነው የማንበብ routine? ሰዓት እንዴት ነው allocate የምታደርገው? እሱን ነገር share ብታደርገን፣ መጽሐፎቹ እንዳሉ ሆኖ ሳለ ምን አይነት ዲሲፕሊን ምን አይነት way ተጠቅመህ ነው እነዚህ መጽሐፎች ማንበብ የቻልከው? ካለ ጊዜ አጣበህ ተጠቅመህ እንዴት እነዚህን መጽሐፎች አንብበህ እውቀት grasp ልታደርግ እንደቻልክ እሱንም ብታስረዳን ነው። Thank you በጣም።
Okay፣ እሺ ሚኪ አመሰግናለሁ። ይሄ ለሁላችንም የሚቀርብ ጥያቄ ይመስለኛል። ምክንያቱም አሁን ላይ ብዙ busy የሚያደርገን ብዙ ነገሮች አሉ። ስራ አለ፣ social media አለ፣ ማህበረሰባዊ ጉዳይ አለ፣ ቤተሰብ አለ ምናምን። እውነት ነው። ምናልባት ለማንበብ አንደኛው ብዙ መጽሐፎች ያነበብኩበት እረፍት፣ ሙሉ አመት እረፍት የወሰድኩበት ጊዜ ነበረኝ። እንደተመረቅኩ ለማንበብ ነው እረፍት የወሰድኩት፣ ምንም ሌላ ስራ ለመስራት አይደለም። እና በሰዓቱ የሆነ ማጥናት የምፈልገው ነገር ነበረ ከእሱ ጋር የተያያዘ። በዛውም ግን በጣም ብዙ መጽሐፎች ለማንበብ አስችሎኛል። ያ አመት በጣም productive የሆንኩበት አመት ነው። Habit ም ማድረግ ይጠቅማል። At the same time ግን ከሁሉም በላይ እኔ አንድ መጽሐፍ መነበብ ስላለበት ወይም የሆነ ሰው አሪፍ ነው ስላለ ምናምን አላነብም። እኔ አንድ መጽሐፍ ከማንበቤ በፊት መጀመሪያ ማደርገው የሰውየውን biography፣ ሙሉ biography ም ባይሆን ዊኪፒዲያ ላይ ገብቼ ማን ነው፣ ምንድን ነው ሰውየው፣ እንዴት ነው የኖረው፣ ምን አይነት ሰው ነው የሚለውን ለማየት ሞክራለሁ። I have to be interested in the person to read the book። መጀመሪያ ሰውየው ላይ የሆነ ነገር interested መሆን መቻል አለብኝ። ከዚህ ሰው የሆነ ነገር አገኛለሁ ወይም ከዚች ሴት ልትሆን ትችላለች አገኛለሁ የሚል እምነት ሊኖረኝ ይገባል። ከዛ መጽሐፉን ከወደድኩት ነው ማነበው። ካልወደድኩት ብዙ ሰው ስለወደደው ምናምን ብዬ አላነብም። አንዳንድ መጽሐፎች አሉ በጣም ብዙ ሰው አንብቧቸው ወዷቸው እኔ still እስካሁን ያላነበብኳቸው። ምናልባት ከነዛ መሀል እስካሁን የሚያሳፍረኝ ለመጥቀስ ያክል የዶስቶኤቭስኪ Brothers Karamazov ነው። እኔ soft copy አንባቢ ነኝ፣ ግን የእሱን መጽሐፍ ከ4 ዓመት ከ5 ዓመት በፊት ጃፋር ድረስ ሄጄ እንዴት ማንበብ ያቅተኛል ብዬ hard copy ሁሉ ገዝቼ አልቻልኩም። I don't know why። ሁሌ አንድ 20 30 ጊዜ ሳልጀምረው አልቀርም። በ soft copy ም በ hard copy ም እያቀያየርኩ ግን አልሆነም። ዶስቶኤቭስኪን ስለምወደው ነው እንደዛ የጀመርኩት። ግን ከሆኑ 40 ገጾች አካባቢ ማለፍ አልቻልኩም። Every time እጀምራለሁ። ከመጀመሪያ ነው ደግሞ ሁሌ የሚጀምረው። አንዳንዴ እንደዛ ይሆናል። አንዳንድ መጽሐፍ ቅድም The Alchemist ም እንደዛ ሆኖብኝ ነበር ረጅም ጊዜ። በኋላ ላይ አንድ ሰው በጣም እንዴት ነው Alchemist ምናምን ሲባል ይሄ መጽሐፍ እንዴት ቢሆን ነው ብዬ በኋላ አነበብኩት፣ ወደድኩት። ዶስቶኤቭስኪን ግን ይሄ በተለይ The Brothers Karamazov ን እንደዛ ማለፍ አልቻልኩም። ሌላው ግን መጽሐፍ ሳነብ በጣም ከወደድኩት ሌሊትም ተነስቼ መንገድ ላይም ሲሄድ ስራ ቦታ ምናምንም አነበዋለሁ። Especially በጣም interested መሆኔ ላይ ይወሰናል። በግድ ወይም ጠቃሚ ስለሆነ የሚል ንባብ የለኝም። አንዳንድ መጽሐፎች ብቻ ናቸው ለጥናት የምፈልጋቸው፣ ይሄ ለራሴ ስራ የምፈልጋቸው የምላቸው እንትን የምለው እና የንባብ ብዙም ዲሲፕሊን የምለው ነገር የለኝም። አንድን መጽሐፍ ከወደድኩት ሌሊት ቀድሜ ተነስቼም አነባለሁ። በተለይ የጠዋት ንባብ በጣም enjoy የማደርገው ነገር ነው። ብዙ ጊዜ በጠዋትም ስለምነሳ ይሆናል አብዛኛውን ሰዓት 10 ሰዓት አካባቢ ለመነሳት ሞክራለሁ። ከስራ ጋር አሁን ላይ ግን ደካማ እየሆን ነው መሰለኝ ከእድሜ ጋር እንደ ድሮ በምፈልገው ልክ በጠዋት አልነሳም፣ ግን እሞክራለሁ። መንገድ ላይ ያልከው እውነት ነው። አሁን 1 ሰዓት 1 ሰዓት ተኩል መንገድ ላይ እናሳልፋለን እና እንደው 1 ሰዓት ተኩል እንኳን ቢሆን እና 1 ሰዓት ቢሆን 2 ሰዓት እስከ 3 ሰዓት በቀን መንገድ ላይ ነን እና መንገድ አብዛኛው የማንበቢያ ሰዓት ነው። በ social media distracted ካልሆንን ጥሩ ነገሮች እናገኝበታለን ብዬ አስባለሁ መንገድ ላይ እኔም ራሴ። እና የምትወደው መጽሐፍ ማንበብ ለእኔ እንግዲህ የሰራልኝ እሱ ነው። በጣም interested የሆንኩበትን እና የወደድኩትን መጽሐፍ በዛው ቅጽበት interested በሆንኩበት ቅጽበት ለማንበብ ሞክራለሁ ማለት ነው። ሚኪ እንግዲህ የሚያጠግብ መልስ እንዳልሆነ ይገባኛል፣ personal ስለሆነ ግን ሌሎቹም እንግዲህ የተለያየ የራሳቸውን ሀሳብ ሊሰጡበት ይችላሉ። አስቸጋሪ ነው የሰውን የንባብ እንትን adopt ለማድረግ መሞከር።
አዎ፣ ልክ ነው፣ ይገባኛል። ምናልባት trick ካለው ብዬ ነው፣ የ discipline trick ካለው ብዬ ነው እንጂ it's too personal፣ እውነት ነው።
አዎ፣ እኔ በጣም spontaneous እና superstitious ስለሆንኩ ዲሲፕሊን የሚባለው ነገር ብዙም የለኝም። ግን spontaneous ምናልባት መጽሐፍ አለመጨረስ የሚባል ነገር አለ። አንድ መጽሐፍ ትሄድ ትሄድና አትጨርሰውም። ከዛ ግን የሆነ ጊዜ ደግሞ ታነሳውና ትጨርሰዋለህ። ግዴታ መጨረስ አለበት የሚል እምነት የለኝም። አለ አይደል? እንደዛ ራሱ ጉዳዩ ያመጣዋል። ያ መጽሐፍ አስፈላጊ ከሆነ ይመጣል እላለሁ። ብዙ ጊዜ ከመጽሐፍ ጋር እንደ friendship እንደ እንትን ትጀምረዋለህ፣ የሆነ ያክል ትሄዳለህ፣ ታቆማለህ፣ መልሰህ ትቀጥላለህ። እንደዛ እንደዛ። ግን interested ከሆንክበት ላታነበው ትችላለህ ብዬ አላስብም። ምክንያቱም ጽሁፉ አሪፍ ተደርጎ ከተጻፈ አለ አይደል? አንዳንድ መጽሐፎች ከባድ ናቸው። Especially አሁን classic የሆኑ መጽሐፎች ይከብዱኛል። አንዳንዶቹ በጣም ይሄ ጥንክር ያለ ለዚህ ዘመን ተፍታተህ ለማንበብ የማይመቹ ግን መጽሐፎቹ still አሪፍ የሆኑ መጽሐፎች አሉ። ለምሳሌ አንዳንዴ በ audio book እሄዳለሁ። አስታውሳለሁ የሆሜርን Odyssey ነው I think፣ Iliad and Odyssey አይደለም የሚባሉት? Odyssey፣ የሆሜርን Odyssey በ hard book በ hard copy ሞክሬ በ soft copy ሞክሬ በጣም ማንበብ ስለፈለኩ እምቢ ቢለኝ መጨረሻ ላይ በእንትን ግን ሙሉውን ሁለቴ አዳመጥኩት። ሁለት ዙር ይሄ በ audio book ማለት ነው። እና አንዳንድ መጽሐፎች በ audio እንኳን ትንሽ ወይ meditation ወይ የሆነ ነገር ይፈልጋል ትኩረት አድርጎ ለማዳመጥ ብዙ ሰው ሲቸገር አያለሁ። እሺ፣ ቀጣይ ሰውም መግባት ይችላል። ሲያም የምትጨምሪው ነገር አለ መሰለኝ፣ እጅ አውጥተሽ ነበር። እስከዛ ሌላ ሰው እስኪገባ መግባት ትችያለሽ።
Okay። አይ ሌላ ሰው ካለ አስቀድምና ንገረኝ፣ ከሌለ እስከሚገባ ዝም ብሎ እንትን ብዬ ነው እስከዛ። አይ አሁን ይሄ የኦዲዮ እና tactile የሆነ ሰው አለ አንዳንድ ጊዜ በእጁ፣ ለካ ብሬል፣ sorry ይቅርታ፣ በአይኑ ማንበብ የሚመቸው ሰው አለ፣ በኦዲዮ መስማት የሚመቸው ሰው አለ። እና እሱ ሰው የትኛው እንደሆነ ከለየ በዛ መንገድ ሊሄድ ይችላል።
ሲያም
Okay፣ አሁን አይሰማም? አሁንስ?
እሺ ይሰማል። ትንሽ ለመንቀሳቀስ ሞክሪ፣ ይሰማል።
Okay። አይ እንደ ሰውየው የሚቀርበው አይነት እንደ ሰውየው የትኛው sense ኡ ነው የሚመቸው። አንዳንዱ ሰው እያየ ሲያነብ የሚመቸው ሰው አለ። አንዳንዱ ሰው ደግሞ እያዳመጠ የሚመቸው ሰው አለ። ብቻ እንደዛ ይመስለኛል። ልክ ለትምህርት መንገድ ለትምህርት ሰው አንዳንዱ ሲያይ የሚገባው ሰው አለ እንደሚባለው ንባብም እንደዛ ነገር ሳይኖረው አይቀርም ብዬ አስባለሁኝ። እነዚህ classic ኦቹ ልክ ነህ፣ በጣም ይከብዳሉ። አሁን challenge ያደረገኝ Paradise Lost የሚልተን መጽሐፍ ታስተካክለዋለህ በኋላ አንተ። እኔ ርዕስ በጣም ነው miss የማደርገው። በጣም ሀሳቡ ደስ ይላል፣ ግን በቀላሉ እንትን አንደኛ classic የሆኑ እንግሊዘኛዎች ለእኛም ትርጉማቸው ለእኛም እኛ ሁለተኛ ቋንቋችን ለሆኑን ሰዎች challenge ሊያደርጉን ይችላሉ። ልክ sonnet ኦችን እንደማንበብ አይነት ሊሆን ይችላል። ግን ከለመድናቸው በኋላ ቀለል ይላሉ። ግን ወደ classic ኦቹ ከሄድን ባነሳው ደስ የሚለኝ እኔ የገተ እንትኑ ይታወቃል፣ play ኡ ይታወቃል። ግን autobiography በራሱ የሚገርም ጉዞ ነው። በጣም ደስ የሚል ጉዞ ነው። ለየት የሚያደርገው አንደኛ ሲወለድ ምን አይነት ኮከብ እንደነበረ ከዛ ተነስቶ የሚወርድ ነው እና የድሮ እውቀቶቹ እዛ ላይ እናያለን። ከዛ ህልሞቹን እንዴት ከህልሙ ጋር ያለውንም ነገር ገተ ይጽፋል። Actually የገተ ነገር ትንሽ dynamic ሳይሆን አይቀርም። ምክንያቱም ሳይንቲስቶችም ቴስላ መሰለኝ I think የሆነ ቦታ ላይ ግጥሙን እያነበብኩ መንገድ ላይ ሲሄድ የሆነ ሀሳብ መጣልኝ ይበል እንደዚህ ረስቸዋለሁ፣ እንደዛ ነገር አይነት ሳይል አይቀርም። ብቻ ብዙዎቹ ገተን እንደ መነሻ ያደርጉታል እና በጣም እሱ even autobiography ው ላይ ከመጣፈጡም ሌላ ከብዕሩም ሌላ እንደዛ ያደርጋል። ሌላ ካፍካ ነው። እኔ በጣም ካፍካ ደግሞ አጠር ብሎ ብዙ ሀሳቦችን ያጨቀ ነው። እንደ ብዙ ሰው በ Metamorphosis ነው የጀመርኩት እንትኑን ካፍካን። ግን ለእኔ በጣም በጣም best የምለው Hunger Artist እኛ እንደ አንድ ጥቁር ሳየው ነው። A Trial ደግሞ እንደ ፍትህ፣ ጠቅላላ ዓለም ፍትህ እንደ ማጣቷ፣ absurd እንደመሆኗ እንደዛ እንደዛ በጣም interesting እና የሚያስቁ ብዙ ጥያቄ የሚጭሩ scene ኦች ያለበት፣ scene ኦች አልኩኝ፣ ምንድን ነው dialogue ኦች፣ ሁኔታዎች ያለበት መጽሐፍ ነው። ከዛ ከካፍካ ደግሞ ዝም ብዬ ወደ አፍሪካውያን ልዝለል እና ቶፊቅ አልሀኪም በጣም best ይመስለኛል። እሱ absurdism ን ለ existentialism ን እንደዚህ በተለይ absurd ጽሁፍን ለአረቡ ዓለም አስተዋወቀ ይባላል እንጂ ለአፍሪካዊም ነው ብዬ አስባለሁ። በጣም ነው የሚስበኝ ግን The Tree Climbers የምትል አንድ play ያለችው እና እዛ ላይ ብዙ ጊዜ እንደዛ ነው የምንኖረው። ሁለት ባልና ሚስቶች አሉ። እሷ ጽንሷ ውስጥ ስለጨነገፈባት አንድ ጽንስ ስታወራ፣ ባልየው ደግሞ ስለሚንከባከበው ዛፍ፣ አንድ የብርቱካን ዛፍ ነው የሚያወሩት። ሁለቱም fruit fruit ስለሚሉ ተመሳሳይ ነገር የሚያወሩ ነው የሚመስለን፣ ግን የየራሳቸውን fruit ነው። ዓለም እንደዚህ የምትወዛገብ ይመስለኛል። ብዙ ሀሳቦችም ከዛ ውስጥ እንወስዳለን። ሌላ ንጉጊ ዋቲንጎ በጣም like ይሄ የ Western ኑን dominance በተለይ በመተቸት በጣም በመጨፍጨፍ አንድ part አለች ትዝ የምትለኝ፣ ተረት ያመጣል። በጣም ሰፊ ነው የንጉጊ ዋቲንጎ ጽሁፍ እና ያቺ ተረት ምንድናት? የአህያው ጅቡ አህያውን በላውና የምጽአት ቀን ጅቡ የሚነሳው በአህያው ልብ ነው ወይስ በራሱ ልብ ነው የሚል ጥያቄ የሚያነሳበት scene አለ እና ይሄ በጣም interesting እንደዚህ እንደዚህ ያሉ የዓለምን የፍትሐዊነት የሚፈትሹ ብዙ ሀሳቦች በጣም በሚጥም ይሄ ስብከት በማይመስል እንትን ሁኔታ የሚያነሳ ደራሲ ነው። እነዚህን ደግሞ ካልኩ ይበቃኛል። ሌላ ሰው ካለ ደግሞ ይመለስ። አመሰግናለሁ።
ሲያምን በጣም እናመሰግናለን። Yes፣ በትክክል ነው ያልሽው። Paradise Lost የጆን ሚልተን ከ classic ምናልባት እዛው የማን ነው የዳንቴ አሊግሪ Divine Comedy በጣም የታገለኝ፣ ውስጡ ያለው ነገር እየተመቸኝም poetic መሆኑም ቋንቋው ግን እንደው ምናልባት የተተረጎሙበት መንገድ ለእኛ በሚመች መንገድ እየተተረጎመ ካልሆነ አስቸጋሪ ነው። አማርኛ ሁለተኛው ቋንቋ የሆነ ሰው፣ ገና ለመልመድ እየሞከረ ያለ ሰው እነዚህ የጎንደርኛ ወይ ጎጃምኛ ቋንቋዎችን ወይም ንግግሮችን በመጽሐፍ ለማንበብ እንደመሞከር ነው። አስቸጋሪ ነው በጣም አንዳንዴ እና ደግሞ አንዳንዴ ውበቱም ይጠፋል። በ plain English ሲያደርጉት በጣም ይሄ ያሟሙትና poetic የሆነውን ውበቱንም ያጣል። በጣም ጠንካራዎቹን ብቻ የቀነሱበት አይነት ጽሁፎች ይሻላል የሚል እምነት አለኝ። ምናልባት እስከዛ okay, I think ይርጋለም እጅ አውጥቷል። እሱን እንሰማና እንመለሳለን።
ይርጋለም አብርቻ ያለው ከተዘጋጀ መቀጠል ትችላለህ።
እሺ ጆሲ፣ ሰላም ናችሁ ወይ? ሁላችሁም የመላው የዚህ group አባል ሁላችሁም ሰላም ናችሁ ወይ ብዬ ሊጀምር። ያው ቆንጆ ርዕስ ነው ያመጣኸው። መጽሐፍን በሚመለከት ትንሽ ለየት ይላል ከእስከዛሬው። ቆንጆ ርዕሰ ጉዳይ ነው። ያው መጽሐፍ ለእኛ ያላቸው አስተዋጽኦ የሚታወቅ ነው። በጣም የነፍሳችን ምግብ ናቸው ማለት ነው መጽሐፎች። በጣም ምናልባት የሰው ልጅ እድገቱ እየጨመረ ሲሄድ ለመጽሐፍ ያለው ጉጉት ወደ መጽሐፍ ጉጉቱ እንደሚጨምር በብዙ ሰዎች አይቻለሁ ማለት እችላለሁ። እኔ ለዛሬ የተወሰነ ላወራባቸው የፈለኳቸው መጽሐፎች ከሀገር ውስጥ ያሉ ናቸው። ሶስት መጽሐፎች ናቸው። ያው ጊዜውም ስለማይበቃ ብዙ መጽሐፎችን ማንሳት ይቻላል። በእርግጥ ብዙ ነገር ገና ማንበብ ይጠበቅብኛል። እንደው ሰሞኑን ካነበብኳቸው መጽሐፎች ግን የተወሰኑ ሀሳቦችን ለመስጠት ያክል የመጀመሪያው መጽሐፍ በጣም የተገረምኩበት መጽሐፍ የማን መጽሐፍ ነው? ሻምበል ኢንጂነር ናርዶስ ነጋሽ የሚባል፣ የመጽሐፉ ርዕስ ፈጣሪ አልባው ዓለም የሚል ነው እና በጣም በጣም ነው የገረመኝ ይሄ መጽሐፍ የሚያነሳው ሀሳብ። በጭራሽ እስከ ዛሬ ከዚህ በፊት ካነበብኳቸው መጽሐፎች በጣም የተለየ ነው እና ነገሮችን በጣም በአዲስ አስተሳሰብ ነው ነገሮችን የቃኛቸው ማለት እችላለሁ። እና ይሄ መጽሐፍ ገጹ 310 ሲሆን በሁለት ክፍል የተቀነበበ ነው። ምዕራፎቹ አራት ናቸው እና በብዛት ስለ ፍልስፍና ነው። ፍልስፍና በአጠቃላይ ይሄ ምድር የተፈጠረው በጥምረትና በስምምነት ነው ብሎ ነው የሚያስበው። የትኛውም ነገር የተፈጠረው ፈጣሪ ስላለ ሳይሆን universe በራሱ ጊዜ ባደረገው የስምምነትና የህብረት የቁርኝት ውጤት ነው ብሎ ነው የሚያስበው። እና ስለ ሰው ያነሳል። ሰው ምንድን ነው ብሎ ያነሳል። እንደገና ስለ ነፍስ፣ ሰይጣን ምንድን ነው፣ መልአክ ምንድን ነው፣ እርግማን ምንድን ነው? እነዚህ የሜታፊዚክስ ጽንሰ ሀሳቦችን በደንብ አድርጎ ነው የሚዳስሰው። ሌላ እንደዚህ ሃይማኖት በኢትዮጵያ ላይ ያመጣውን ጥቅምም ጉዳትም በደንብ ነው የሚያብራራው። ሌላ ስለ ማንነት፣ ስለ ሀገር፣ ስለ ታሪክ በደንብ አድርጎ ነው የሚዳስሰው። እና አንዳንድ ነገሮችን ለመግለጽ ያክል ግን በጣም የገረሙኝን ሀሳቦች የተወሰነ ልበልልህ። የመጀመሪያ ምንድነው የሚለው? የምንም ነገር ድሃ ባልሆነ ሁለንተና ወይም universe ውስጥ የምንም ነገር ጥግ የለም ብሎ ያነሳል እንደዛ አይነት ሀሳብ። ስለዚህ ይልና የብርሃን ፍጥነት ከፍተኛ ሊሆን አይችልም ብሎ ያነሳል። እንግዲህ በእኛ እስከ ዛሬ በምናውቀው እንትን የብርሃን ፍጥነት ነው ከፍተኛው ብለን ነው የምናምነው። ግን እዚህ መጽሐፍ ላይ የብርሃን ፍጥነት ከፍተኛ ሊሆን አይችልም፣ ምክንያቱም universe መነሻም መድረሻም ስለሌለው ብርሃንም የብርሃን ብቻ ሳይሆን የትኛውም ነገር ጥግ የለውም ብሎ ነው ሀሳብ የሚያነሳው። ፍቅርም ጥግ የለውም፣ ጥላቻም ጥግ የለውም፣ ድንቁርናም ጥግ የለውም፣ stupidity ም ጥግ የለውም፣ የሰው ልጅ ፍላጎትም ጥግ የለውም። እንደገና የትኛውም ነገር ከአንጻራዊ ነው ብሎ ነው የሚያነሳው። የብርሃን የመጨረሻው ሊታወቅ አይችልም፣ የጨለማም የመጨረሻው ሊታወቅ አይችልም። ሄደን ሄደን ልክ እንደ universe ነው ብሎ ነው እዚህ ላይ ሀሳብ የሚያነሳው። በጣም ገርሞኝ ነው። ሌላ የመሬት ስበት የመጣው መሬትን በጥምረት ከመሰረቷት አካላት ነው ይልና የጥምረት ኃይል ነው እና የጋራ ፍላጎት ውጤት ነው ብሎ ነው የሚያስበው። ለምሳሌ ከሰው ልጅ ደግሞ ይነሳል። የሚገርምህ ለምሳሌ የሰው ልጅን ካዋቀሩ ኦርጋኖች መካከል ይላል እንደ ሳምባ፣ ኩላሊት እንደዚህ እንደዚህ አይነት ኦርጋኖችን ይዘረዝራል። እነዛ ኦርጋኖችን ደግሞ የመሰረቷቸው ከዛ በታች ያሉ ሴሎች አሉ። ከሴሎች በታች እንደዚህ particle፣ ከ particle አተም እያለ ይሄዳል። እና አተሞች አንድ ላይ ለራሳቸው ለህልውና ሲሉ ተስማምተው ነው አንድ ሴልን የሚፈጥሩት። ሴሎች ደግሞ ለራሳቸው ህልውና ብለው ተስማምተው ነው ሳምባን የሚፈጥሩት ይላል። እንግዲህ የሳምባና የሌሎች ኦርጋኖች አንድ ላይ ለጋራ ባደረጉት ጥምረት ነው የሰው ልጅ ሊሰጡ የሚችሉት። እንደዚህ እንደዚህ እያለ ብዙ ነገሮችን ይዳስሳል ማለት ነው። ሌላ ምን ይላል? ረጅሙን መንገድ የሚጠቀሙ ሰዎች፣ እዚህ ላይ ደግሞ እነዚህ miracle የሚሰሩ ሰዎችን ራሱ እውቅና ይሰጣቸዋል። ረጅሙን መንገድ የሚጠቀሙ ሰዎች ሳይንቲስቶች የተሻለ ዘዴና ትንታኔ ሲያቀርቡ፣ ቀላሉን መንገድ የሚጠቀሙ አስማተኞች ደግሞ የመተንተንና የመመስጠር እጥረት ያለባቸው ናቸው ይላል። እነዚህ አስማተኞችን ብዙ ጊዜ ማግለልን አይቀበልም። አስማተኞች ማስረዳትና መተንተን አልቻሉም እንጂ ከሳይንቲስቶች የበለጡ ናቸው እያለ ነው ሀሳብ የሚያቀርበው። በጣም የሚገርም መጽሐፍ ነው፣ ብታነቡት ብዬ recommend ማድረግ እችላለሁ። እኔ አንዴ አንብቤው በጣም ስለመሰጠኝ ድጋሚ ማንበብ ጀምሬያለሁ እና ብዙ ሳይንሳዊ የሆነ ነገሮችን ከፍልስፍናም ከምንም ከሃይማኖትም እያጣቀሰ ብዙ ነገሮችን ይዳስሳል። ይህን መጽሐፍ አንደኛ አድርጌዋለሁ። ሌላኛው የእጓለ ገብረ ዮሐንስ ከፍተኛ የትምህርት ዘይቤ የሚለው መጽሐፍ እንደዚህ classic ከሆኑ መጽሐፎች ውስጥ እሱኛውን በደንብ ወድጄዋለሁ። ምክንያቱም ያው ዘመኑን በዘመኑ ነው አንድ ነገር መዳኘት ያለበት፣ መወቀስም ሆነ እንትን ማለት ያለበት ወደኋላ ሄደን ነው። በዛ ዘመን በ50 ምናምን በ50ዎቹ ኢትዮጵያ ውስጥ እንደዛ አይነት ደራሲዎች እንደዛ አይነት ጸሐፊዎች ኢትዮጵያ ነበሯት ወይ ያስብላል። እና የመጣንበት መንገድ ደግሞ ምን ያክል እንደዚህ እንደዚህ አይነት ሰዎች ከነበሩን እንዴት ነው ዛሬ እዚህ ደረጃ ላይ ልንደርስ የቻልነው ብለህ መቆጨት አይቀርም። እና ስለ እውቀት ነው እሱኛው ደግሞ የሚያወራው፣ አጽንኦት የሚሰጠው ስለ እውቀት ነው። እውቀት የሁሉ ነገር መነሻም መድረሻም ነው ብሎ ነው የሚያስበው። እና የእጓለ ገብረ ዮሐንስ በአጠቃላይ ከፍተኛ የትምህርት ዘይቤ የሚለው መጽሐፍ በአጠቃላይ ሲገለጽ የውጭውን እውቀት ከሀገራችን እውቀት ጋር አዋህደን የተሻለ ሀገር መገንባት እንዳለብን በደንብ የሚገልጽ ነው ማለት ነው። ይህንን በአንድ ቃል በአንድ ሀረግ ምናምን ሲገልጸው በተዋህዶ ከበረ የሚለው አባባል አለ። እና እዚህ ላይ ስለ እውቀትና ሕሊና አንድ ሀገር ሰለጠነ የሚባለው በሁለት ነገሮች ነው ብሎ ነው ሀሳብ የሚሰጠው። አንደኛው በህሊና ወይም ደግሞ በመንፈስ የመንፈስ ስልጣኔና የእውቀት ስልጣኔ አድርጎ ነው የሚያስበው። እኛ ጋር የሌለው ነገር በመንፈስ በጣም የዳበረ ስልጣኔ አለ፣ ነገር ግን በእውቀት ኋላ እንደቀረን በደንብ አድርጎ ነው እንትን የሚለው። ሌላ በጣም impress ያደረገኝ ነገር እዚህ ላይ በመጽሐፉ ሰዎችን በገዛ ዝንባሌያቸው በአራት ይከፈላሉ ይልና የመጀመሪያውን homo economus ይለዋል። Homo economicus ምናምን የሚለው የቁጠባ፣ የልማትና የሀብት ሰው የሆነ ብሎ ይከፍለዋል። ሁለተኛውን homo religious ብሎ ይከፍላል። እነዚህን ደግሞ ዘላለማዊ ደስታ ምንጭ ለማግኘት ሲሉ ማለት ነው፣ ለማግኘት ሲሉ የሚሰሩ ሰዎችን Homo religious ይላቸዋል። ሶስተኛ Homo politicus ብሎ ሶስተኞቹን ይከፍላቸዋል። እነዚህ ደግሞ ለስልጣን የፈለገውን ዋጋ የሚከፍሉ ሰዎች፣ ለስልጣን ሲሉ ምንም ነገር ከማድረግ ወደኋላ የማይሉ ሰዎችን Homo politicus ይላቸዋል። አራተኛው Homo theoreticus ብሎ ከፍሏቸዋል። Homo theoreticus የሚባሉት ደግሞ የእውቀት ሰው፣ ከሰው በስተቀር ሀብት፣ ንብረት፣ ሹመት፣ ሽልማት የማይፈልጉ፣ የዚህን ዓለም ዳር ድንበር ለማወቅ የሚለፉ ብሎ አራተኞቹን ይከፍላቸዋል ማለት ነው። በዚህ በከፍተኛ የትምህርት ዘይቤ እጓለ ገብረ ዮሐንስ ገጽ 49 ላይ እንደዚህ እያለ ይከፍላቸዋል የሰው ሰዎችን ከዝንባሌያቸው አንጻር ብሎ ማለት ነው። ሌላ ምሁርን በመጥቀስ ማለት ነው። እና እዚህ ላይ ደግሞ ሌላ ምን ይላል? የኢትዮጵያ ሕዝብ ወደ አርያም የሚያወጣው የትምህርት መሰላል ቀኙ ሰናይት ወይም virtue፣ ግራው ደግሞ አእምሮ ወይም knowledge ነው ብሎ እዚህ ላይ አጽንኦት ይሰጣል ማለት ነው። ሌላ ፍልስፍናን በተመለከተ እዚህ የዓለም ፍልስፍና በሁለት ይከፈላል። ከሶቅራጥስ በፊት የነበረው cosmological ብሎ ይከፍለዋል። እንዲሁም ከሶቅራጥስ ወደዚህ ያለውን ደግሞ anthropological ብሎ በሁለት ይከፍለዋል። እና የቀድሞውን ስለ ዓለም አፈጣጠር ማዕከሉን ሲያደርግ ከሶቅራጥስ ወዲህ የነበረውን ደግሞ center ኡን ሰው አድርጎ ነው የተነሳው ብሎ እንደዛ አይነት ሀሳብ የሚሰጥ ደራሲ ነበር ማለት ነው ዶክተር እጓለ ገብረ ዮሐንስ። በአጠቃላይ ግን እውቀትን center አድርጎ የተነሳ ደራሲ ነው እጓለ ገብረ ዮሐንስ። በደንብም ልናውቀው ልናነበው የሚገባ ቆንጆ ጽሁፍ ወይም ድርሰት ነው ማለት ይቻላል። ሶስተኛውን ግን አጭር ነገር ልበልና ላቁም። ሶስተኛው አንብቤው classic የሆኑ መጽሐፎች የወደድኩት የማን ነው? የገብረ ሕይወት ባይከዳኝ መንግስትና የህዝብ አስተዳደር የሚለው መጽሐፍ ነው። ይህም መጽሐፍ ያው በዘመኑ ዘመኑን 1916 I think እንደዛ አካባቢ ነው የሚለው መጽሐፉ የታተመበት፣ የመጀመሪያው የታተመው 1916፣ እንግዲህ 2017 ላይ ነው ያለነው መሰለኝ ዘንድሮ፣ እንግዲህ 100 ዓመት ደፍኗል ማለት ይቻላል። እና ይህም መጽሐፍ በአጠቃላይ ስለ እውቀት ነው። እኔ በጣም ነው የገረመኝ ዘመኑንና ሀሳቡን ሳነጻጽረው እጅግ እጅግ በጣም ነው የተገረምኩት። በአጠቃላይ ስለ መንግስት አስተዳደር፣ የኢትዮጵያ ምን አይነት የመንግስት አስተዳደር ሊኖራት እንደሚገባና በምን አይነት የ economic system መመራት እንዳለባት የሚዳስስ መጽሐፍ ነው። እና በአጠቃላይ ምንድን ነው የሚለው ይሄ የዛ አጠቃላይ ጭብጡ ምንድን ነው? በእውቀት ያላቸው ህዝቦች እውቀት የሌላቸውን ህዝቦች advantage እያደረጉ እንዳለ ነው ማለት ነው። እና በደንብ ነው የሚዘረዝረው። በደንብ አድርጎ የአርሶ አደሩን የኋላ ቀር አኗኗር በደንብ አድርጎ ነው ገላልጦ የሚያሳየው። እና በአጠቃላይ የእውቀትን power በደንብ አድርጎ ነው እሱ አጽንኦት የሚሰጠው። ገብረ ሕይወት ባይከዳኝ በጣም የሚገርም መጽሐፍ ነው። ሌሎችም እንደዚህ ልቦለድ እነ አደፍርስ በጣም የሚገርሙ ናቸው። ከውጪ ዩቫል ኖህ ሀራሪ የእሱ መጽሐፍ በደንብ የምወደው መጽሐፍ ነው። እንዲሁም ይሄ Why Nation Fail የሚለው መጽሐፍ ራሱ እሱም በደንብ ቆንጆ መጽሐፍ ነው። ግን በደንብ እንትን ማለት መነበብ ያለባቸው መጽሐፎች ናቸው። ጆሲ፣ በጣም ነው የማመሰግነው። አመሰግናለሁ።
እሺ፣ ይርጋለምን በጣም እናመሰግናለን። ከይርጋለም በኋላ የእጅ ያወጣችሁ እንደየዝግጅታችሁ ቅደም ተከተል ዮርዳኖስ፣ አቤልና I think ጆ የሚል መሰለኝ ሶስተኛው።
ሶስታችሁ መቀጠል ትችላላችሁ። ምናልባት ከኢትዮጵያ ፈላስፋዎች ዘርዓ ያዕቆብንና ወልደ ሕይወትን በተለይ መጽሐፎቻቸው ያው ክርክር እንዳለ ሆኖ ሀሳቦቻቸው ግን በጣም አሪፍና በተለይ መመራመር፣ ሀሳብን መጠየቅ፣ ጥንትም እንደዚህ አይነት እንትኖች እንደነበሩ ያልተጻፉም ሊኖሩ እንደሚችሉ እንድንጠረጥር የሚያደርጉ ናቸው። በተለይ እንደዚህ አይነት ያው የጥርጣሬ እና የጥያቄ ጽሁፍ ብዙም የሚበረታታበት ዘመን ስላልነበረ እና የራሱ አካዳሚ ስላልነበረው ባይጻፍም ሊኖሩ እንደሚችሉ እንድንገምት ያደርገናል። እዛ ላይ የፕሮፌሰር ጌታቸው ኃይሌን ደቂቀ እስጢፋኖስ ወይም ደግሞ ደቀ እስጢፋ የሚባሉትን እና አባ በክረሱል ምናምን የተባሉትን በሰዓቱ የነበራቸውን ሀሳብ፣ በሰዓቱ የነበራቸውን እንደው mystical የሚመስል thoughts እና አመለካከት ከነ ልዩነቱ ያው ከነበራቸው ግጭቱ ምኑ እንዳለ ሆኖ ሰዎቹ ግን በጣም የሚገራርሙ ሰዎች ነበሩ። I think ዮርዳኖስ አይታየኝም። ስለዚህ አቤል መቀጠል ትችላለህ ዝግጁ ከሆንክ አቤላ። እሺ፣ አቤል ወይም ጆ መቀጠል ትችላላችሁ ከሁለት አንዳችሁ። Mic እየተናገራችሁ ከሆነ ምናልባት mic አላበራችሁ ይሆናል። ሌላም ሰው መግባትና የራሱን ሀሳብ ሊነግረን ይችላል። በተለይ ዛሬ መጽሐፎችን ጥቆማም እንደ recommendation ም የምንወዳቸውን ሀሳቦች ቢነበቡ የምንላቸውን እንደ መጠቆም ያክል ስለሆነ የያዝነው። እስካሁን አሪፍ አሪፍ idea ዎች እየሰማን ቆይተናል። እሺ፣ ፍጹም ፍጹም mic አብርቻለሁ። ዝግጁ ከሆንክ ኦርክ መቀጠል ይቻላል። እሺ፣ mic ያበራውላቸው ዝግጁ እስኪሆኑ ምናልባት እዚህ ጋር ከዚህ በፊት ቴሌግራማችን ላይ share የተደረጉ መጽሐፍ list ኦች አሉን። እዚሁ ላይ ስለምታገኟቸው አንዳንዶቹን እንትን ለማለት ያክል ፊት ለፊት የሚታየኝ Catcher in the Rye ነው። Catcher in the Rye የጄዲ ሳሊንጀር መጽሐፍ ነው። I think አንድ መጽሐፍ ብቻ ነው ያለው ይባል ነበር፣ ግን በኋላ ላይ ምንድን ነው Joey and Franny ምናምን የሚል መጽሐፍ አገኘው። ግን በጣም የሚገርም አሜሪካዊ ደራሲ ነው። Catcher in the Rye simple የሆነ መጽሐፍ ነው። I think 48 ሰዓት አካባቢ መሰለኝ የሚያሳየው፣ 2 ቀን ነው እንደዛ መሰለኝ። ትንሽ ቆየ ካነበብኩት፣ ግን በጣም ደስ ብሎኝ ከጀመርኩት በኋላ ወዲያው የሚያልቅ አይነት ብዙም የማይፈጅ አይነት መጽሐፍ ነው። Enjoy የሚደረግ መጽሐፍ ነው። እሺ ፍፄ፣ እሺ መቀጠል ትችላለህ። Mic አብርተህ ነበር፣ ይሰማል። ችግር የለውም፣ መቀጠል ትችላለህ። Okay, I think የሰራለት አልመሰለኝም። እሺ፣ Catcher in the Rye controversial የሆነ መጽሐፍ ነው። ደግሞ የቭላዲሚር ናቦኮቭ ሎሊታ፣ በጣም ናቦኮቭ በጣም የሚገርም መጻፍ የሚችል፣ ምንድን ነው ድንጋይ ዳቦ ነው ብሎ ማሳመን የሚችል ደራሲ መስሎ የሚሰማኝ ሰው ነው። በጣም የሚገርም ነው። አሁን ዘመን ላይ ብዙ ጥያቄ የሚነሳበት መጽሐፍ ነው። መጽሐፉ ግን ጽሁፉ ግን እጅግ በጣም በጣም የሚገርም ነው። አሁን በቅርብ biography ውን አግኝቻለሁ፣ Speak የሚል፣ ገና አላነበብኩትም፣ ግን በጣም በድርሰትና በጽሁፉ እጅግ በጣም የሚገርም ሰው ነው። ስብሐት ስለ ተስፋዬ ገብረአብ ጽሁፎች እንደሚለው መልእክቱ እንዳለ ሆኖ እኛ ግን የመጽሐፉ ደጋፊ ነን እንደሚለው፣ ውስጡ ያለው መልእክትና ሀሳቡ የተለየ እንዳለ ሆኖ እኛ ግን የ literature ኡ፣ የስነ ጽሁፉ፣ የሀሳቡ ደጋፊ መሆን ስለምንችል እሱ እንደሱ እንይዘዋለን ማለት ነው። የሬነር ማሪያ ሪልከ Letters to Young Poet ከዚህ በፊት እዚህም ተጠቁሟል። በጣም የሚገርም መጽሐፍ ነው። በተለይ ግጥም እና ጽሁፍ መጻፍ ለሚፈልግ ሰው በጣም አሪፍ አሪፍ ሀሳቦች እና ምክሮች የምናገኝበት መጽሐፍ ነው። የ Old Man and the Sea የኤርነስት ሄሚንግዌይ አጭር መጽሐፍ ነች። ምናልባት ቁርስ ሰዓት ተጀምራ ምሳ ሰዓት ልታልቅ ትችላለች። Story ዋም እንደዛ ነች። ቁርስ ሰዓት ተጀምራ የአንድ ቀን story ነች story ዋ ራሱ። ሄሚንግዌይ በጣም አሪፍ አድርጎ የሚጽፍ ደራሲ ነው። ሌሎችም መጽሐፎች አሉት፣ ግን ይሄ በጣም ዓለም ላይ ታዋቂ የሆነለት መጽሐፍ ነው ማለት ነው። ሌላው The Little Prince እንግዲህ በ story መልክ ከተጻፉ መጽሐፎች ሁሉ በጣም አስገራሚውና ደስ የሚል መጽሐፍ ነው። አንቷን ዲ ሴንት ኤግዚዩቤሪ መሰለኝ ደራሲ፣ French ስለሆነ ስሙ አስቸጋሪ ነው። ግን The Little Prince በጣም beautiful የሆነ፣ ሁሉም ሰው ሊያነበው የሚገባ፣ ለልጆቻችሁም ልታስነብቡት የሚገባ፣ I think ትንሽ ጥሩ understanding ላይ የደረሱ ከአራት ከአምስተኛ ክፍል በላይ የሆኑና እንግሊዝኛ እንትናቸው ጥሩ ለሆኑ ልጆቻችሁ ልታስነብቡት የሚቻል በጣም ደስ የሚል story ያለው መጽሐፍ ነው። ለአዋቂም ለልጅም የሚሆን ስለሆነ አብራችሁ ልታነቡት ትችላላችሁ የሚል እምነት አለኝ። እሺ፣ ቀጣይ አንድ ሰው የተዘጋጀ ካለ መግባት ይችላል።
Okay.
እሺ ሲያም።
Sorry፣ እንግዲህ dominate ካረኩ መጽሐፍ ስለሆነ ብዬ ነው፣ ይቅር በሉኝ።
አያስችልም።
ዘርዓ ያዕቆብንና እንትናን ስታነሳ ሁለት አፍሪካውያን ፈላስፎች ትዝ አሉኝ። አንደኛው I don't know በ real ዓለም ውስጥ ይኑር ተተርጉሞ በእኛ ሀገር የግዕዝ ስነ ጽሁፍ ውስጥ ይካተት አይካተት አላውቅም። እስክንድስ and Other Essays, Other Stories ምናምን እንደዚህ የሚል ከግዕዙ ወደ ፈረንሳይኛ ነው መሰለኝ የተተረጎመው። እኔ ግን ስለ ሰውየው ያነበብኩት የት ነው፣ የአፍሪካን ፍልስፍና ከዓለም ጋር ብቻ አፍሪካ contribution ምንድን ነው የኢትዮጵያ እንደዚህ በሚል ላይ እዛ ላይ ነው የእስክንድስን በኢትዮጵያ ታሪክ ውስጥ በጣም የሚወራለት ፈላስፋ እንደሆነ። እኔ ቀጥታ በኢትዮጵያ ውስጥ ፌሚኒዝም እንዴት ነው በሚለው፣ ሴት ትጨቆናለች አትጨቆንም በሚለው issue ላይ የተጻፈ አንድ article፣ እንዲያው መጽሐፉን እዚህ ሳላጋራው አልቀርም። ብዙ የሚገርመዋል። ለምሳሌ የሩሶን ሀሳብ ይሄ በጣም ideal ነው የሚባለው the general will የሚለው በፖለቲካ ፍልስፍናው social contract፣ የሩሶ social contract እና የሎክ ይለያያል እንደምታውቁት፣ እና የሩሶ the general will የሚለው ይሄ ዲሞክራሲም ምንም ምንም ይሁን general will እስካለ ድረስ protect ያደርጋል የሚለውን ከቦረና ጋር እያነጻጸረ አንድ የፍልስፍና ተመራማሪ የጻፈበት እዛ ላይ እስክንድስን የሚያመጡና ትንሽ በእኛ ሀገር ታሪክ weird ሊሆን የሚችል somewhat ወደ ኤዲፐስ የሚጠጋ ግን ከኤዲፐስም በጥቂቱ ደግሞ በጣም weird የሚባል አይነት ታሪክ ነው። ምንድን ነው እሱ ማውራት ስላለብን እናውራው እና ያው ሴቶች ሁሉ like prostitute ናቸው ምናምን ብሎ ያስብና እስቲ እናቴ ካልሆነች like አይደሉም ማለት ነው ሁሉም ምናምን ብሎ ያስብና ይሄድና ራሱን መልኩን ለውጦ እናቱ ጋር ለመተኛት ይጠይቃታል። ከዛ she refuse፣ እሺ አለችው። ከዛ በኋላ ትቷት ሄደና ጠዋት እሱ እንደሆነ ስታቅ ራሷን አጠፋችና ሄዶ ሲጠየቅ አይ እኔ ምን አደረግኩ ብሎ እንትን አለና የእሱ argument እንደ አንድ ፍልስፍና ይጻፍ ነበር so የሚል አይነት ነው። ፈረንሳይኛ ስለሆነ ሙሉን እስካሁን ስለ እስክንድስ የተጻፈውን አግኝቼ አላነበብኩም፣ ግን I wish ካላችሁ ብትጠቁሙና መነገር ያለበት የኢትዮጵያን ፍልስፍና shape አድርጓል የሚባል ሌላ ሰው ነው። ሌላው የ Letter to ምንድን ነው የሚለው መጽሐፍ ሳነሳ ደግሞ የእኔ የኬኔት ካውንዳ Letter to My Children የሚል በጣም ግሩም መጽሐፍ፣ ጥሩ ምክር ባንወድም እንድንወድ የሚያደርገን አይነት በጣም ምክንያታዊ የሆነ መጽሐፍ። ለምሳሌ ስለ ሙዚቃ ይመክረናል። ስለ education፣ education for purpose የሚለው ነገር አለ ኬኔት ካውንዳ፣ እሱን ያነሳል እና በጣም interesting ነው።
ሌላ በጣም ለማንም ሰው መጋብዘው ብዬ የማስበው መጽሐፍ ማልኮም ግላድዌል የሚባል Canadian journalist ነው። አንድ ፖድካስትም አለው፣ I think የተረሱ ነገሮችን እንደዚህ የሚያነሳበት፣ የመጽሐፍ አጻጻፉም observation ኑም የፕሮግራም አፈሳሰሱም ደግሞ YouTube ላይ ስናየው ለምሳሌ Tempest in a Teapot የምትለዋን title ይወስድና ስለ አንድ ባህላዊ traditional ሻይ አፈላል ያነሳልናል። ከዛ ወደ አሜሪካ Tea Party ይወስደንና ከዛ በኋላ ደግሞ ወደ ሌላ አይነት psychological ሁሉንም የሚያያይዝበት chain አለ እና እንደዚህ አይነት አለው። ከሱ መጽሐፍ የምጠቁመው The Outliers success ምንድን ነው የሚለውን በጣም አሜሪካን በኋላ አሜሪካን ሀገር ሪፐብሊካን እና ዲሞክራቶች ሁሉ የሆነ ሰዓት የተከራከሩበትን አይነት ሀሳብ ድረስ አምጥቶ ያነሳበት። እንዲያውም እኔ በጣም ወደው ማይክል ሳንድል የሚባል የፖለቲካ ፍልስፍና አስተማሪ ያለ ሃርቫርድ ውስጥ፣ እሱ ከሚያነሳቸው ሀሳቦች ጋር የተገጣጠመ እንደዚህ አይነት መጽሐፍ አለው። በጣም የሚገርመው Talk to Strangers የሚልም እንዴት ነው የምንተያየው፣ success ላይ በደንብ ልንገራችሁና success ን matter የሚያደርገው ምንድን ነው really? ሁሉ ጊዜ ድሃ ነበር እንደዚህ እንትን ብሎ ምናምን ሁሉ ጊዜ ጥረት ላይሆን ይችላል። ለምሳሌ ኦፕንሃይመር እና ከኦፕንሃይመር በፊት አንድ በፊዚክስ ጎበዝ የሆነ ግን ግብርና ላይ የቀረ ሰው አይነት ታሪክ ያነሳል እና success sometimes merit ነው፣ merit ብቻ አይደለም የእድልም ጉዳይ ሊሆን ይችላል ይላል። ለምሳሌ ኒውዮርክ ድሮ ሆላንዶች ጣሊያኖች በነበሩበት ጊዜ አንድ ሰው እንደዚህ እንደዚህ ምን መጠጥ እንደሆነ ትዝ አይለኝም፣ በጣም ይጠጡ ስለነበር ብቻ እነሱ ልብ ድካም ያመጣል ሲባል እነሱ genetically ደግሞ ኒውዮርክ ውስጥ የነበሩት ሰዎች ጣሊያኖቹ genetically ስላዳበሩት ያን ስለማያመጣ disprove ተደርጎ በኋላ እንዴት እንደተደረገ እንዲህ የሚያነሳ ሰው ነው። እንደው አላስችል ስላለኝ ነው እነዚህን ሶስቱን ያነሳሁት። አመሰግናለሁ።
ሲያም እናመሰግናለን። ስለ ሲከንደስ ያወራሽው ግን እኔም የሆነ ጫፍ ጫፍ ሰምቼ ነበረ፣ ግን እንደተባለው መጽሐፉ ወይም ደግሞ ብቻ translate የተደረገውም something ቢገኝ ወይም ስለ ጉዳዩ መረጃ ያላችሁ share ብታደርጉን ደስ ይለኛል። ሲያም share ያረግሽው ያልሽውንም እናየዋለን። እንደዚህ አይነት ነገሮች ያስፈልጉናል። ምናልባት ከኢትዮጵያ ፍልስፍና አንድ ሰው ለመጨመር ያክል ጎርፉ የሚባል ሰው አንድ መጽሐፍ አለው። መጽሐፉን ማግኘት አልቻልኩም። ያገኛችሁ ትልኩልኛላችሁ። ቆይቷል ግን በጣም ከፈለግኩት አሁን በቅርብ check አድርጌው አላቅም። ድንገት available ከሆነ ብትሰጡን ደስ ይለኛል። ጎርፉ contra ኒቼ የሚል መጽሐፍ አለው። ኒቼ የራሱ ኒቼ contra I think ዋግነር የሚል መጽሐፍ ነበረው። ራሱ ኒቼ ዋግነር የተሰኘውን ወዳጁም ነበረ መጀመሪያ ላይ፣ በኋላ ላይ ልዩነት ውስጥ በልዩነት ተለያይተው ዋግነር በጣም ታዋቂ የ music composer ነው እና ጎርፉ በዚህ ኒቼን በጣም በጣም ከሚቃወሙ ሰዎች መሀል አንዱ ነው። ለዛ ነው የኒቼን ሀሳቦች እንትን ለማለት ያንን መጽሐፍ የጻፈው። እንደውም የሆነ interview ላይ በጣም የሚያስደንቀኝ ንግግር ይናገራል። ምን ይላል? የፍልስፍናን ሁለት አይኖች ያወጡት ኒቼና ቪሽከንስታይን ነው ይላል። ዊትገንስታይን or ቪሽከንስታይን ናቸው ይላል እና ኒቼ የቀኝ አይኑን ያወጣው ኒቼ ነው ሶቅራጠስንና እንደዚህ dialectical የሚባለውን አይነት method በመቃወምና እሱን የነበረውን አቅም ወይ ተቀባይነት በመቀነስ ኒቼ የፍልስፍናን የቀኝ አይን አውጥቷል ይላል። ሁለተኛው ደግሞ ቪሽከንስታይን መሰለኝ እነሱ pronounce ያደረጉት ግን W ነው። እሱ ደግሞ የግራ አይኑን አውጥቷል። ምን በማድረግ? ፍልስፍናን ወደ ተራ የቃላት እና የ language ጨዋታ በማውረድ ብሎ ሁለቱን ይከሳቸዋል። እና ከሁለቱ በኋላ ፍልስፍና በጣም የምታሳዝን እንደ maiden ነች ይላል እና ያውም blind maid ነች ይላል። ምንድን ነው አይነ ስውር ሰራተኛ ነች ይላል እና ይሄም ኒቼ ሶቅራጥስና dialectical የሆነው method በማሳነስ እና በማጥፋት ወይም downplay በማድረግ፣ ዊትገንስታይን ደግሞ ያው ቋንቋን ወደ ፍልስፍናን ወደ ቋንቋ፣ ወደ grammar፣ ወደ sentence structure በማውረድ ሁለቱ የፍልስፍናን አይን አጥፍተዋል ይላል እና በጣም ኒቼ ላይ ከፍተኛ የሆነ ተቃውሞ የሚያነሳ ኢትዮጵያዊ እንትን ነው። እንደውም ብዙ debate ኦች ነበሩት ከ academicians በሰዓቱ ከነበሩት ጋር እና በጣም በ confidence interview ዎቹ ላይ፣ አንድ ሁለት interview ዎች online አግኝቼ አይቻቸው በጣም የሚያወራበት መንገድ፣ ሀሳቡን የሚገልጽበት እንትን ያለው መረዳት በጣም depth እንዳለው የሚያስታውቅ አይነት ሰው ነው። ቀጣይ የራሳችሁን መጽሐፍ share ማድረግ፣ ብዙ ደቂቃዎች አይቀሩንም። ምናልባት ከዚህ በኋላ 10 20 ደቂቃ እንዳለው ሰው ያክል ብንገፋ ነው። ገና ግን ብዙ ያልተጠቀሱ መጽሐፎች እንዳሉና ምንም እንዳላነሳን ነው እየተሰማኝ ያለውና እስቲ የራሳችሁና የምትወዷቸውን ሀሳቦች እና መጽሐፍት እና ደራሲዎች share አድርጉን። መድረኩ ክፍት ነው። ጥቂት ጥቂትም ቢሆን at least ሁላችንም የሆነ የሆነ መጽሐፎች share እያደረግን ብንመጣ፣ በሆነ በሆነ ጊዜ እንደዚህ አይነት መድረክ ቢኖረን የንባብ አቅማችንም የንባብ ፍላጎታችንም inspired መሆናችንም እየቀጠለ ይመጣል የሚል እምነት አለኝ። ለማንበብ አንደኛው እና ወሳኙ ጉዳይ ራሱ inspiration ስለሆነ ማለት ነው። Inspired መሆን ስለሆነ። እሺ፣ ቀጣይ ስለ መጽሐፍ ወይም የራሱን የሚወዳቸውን መጽሐፎች የሚያነሳልን ሰው መድረኩ ክፍት ነው። እሺ ኃይላብ፣ mic አብርቻለሁ። ዝግጁ ከሆንክ መቀጠል ትችላለህ።
እሺ ዮሲ፣ አመሰግናለሁ። እኔ አንድ መጽሐፍ ልጥቀስና በሱ ላውራ። የያዕቆብ ብርሃኑ መጽሐፎች ላይ ማለት ነው። ብዙ ቦታዎችም መጽሔት ላይም አንዳንድ ቦታዎች ላይ ዲጂታል መጽሔቶች ላይ ይጽፋል። ያው ታውቁታላችሁና በፍም እሳት ማቃመስ የሚል መጽሐፍ አለው። ግን አሁን ለማንሳት የፈለግኩት መጽሐፍ እሱን ነው። በፍም እሳት ማቃመስም ማለት ነው። ብዙ መጽሐፎች አሉት። ከባዶ ላይ መዝገን፣ የካሊላ መልእክት የሚል።
ያዕቆብ ብርሃኑን ነው።
አዎ፣ ያዕቆብ ብርሃኑ።
እሺ።
እና ያዕቆብ ብርሃኑ በፍም እሳት ማቃመስ የሚለው መጽሐፉን ማለት ነው። እና ስለተለያዩ idea ዎችን እያነሳ ይጽፋል። ያው deeply ም ባይሆን ከላይ ከላይም ቢሆን ግን ጥሩ ጥሩ ሀሳቦችን እያነሳ የተለያዩ issue ዎችን በሚገባ ይገልጻልና መጽሐፉም I think በጣም ትንሽ ናት፣ አነስ ትላለች፣ ለማንበብ ይመቻል ጽሁፎቹ ማለት ነው። እና በጣም ግልጽልጽ አድርጎ ነው ጥሩ ጥሩ ርዕሶችን እያነሳ የሚጽፈው ማለት ነው። እሱ መጽሐፉ በጣም እንትን ይለኛል። ሁለተኛ ያው እንደኔ ጸሐፊ ከሆነ የአለማየሁ ገላጋይ ጽሁፎች በጣም አሪፍ ናቸው። ከማህበረሰባችን ስሪት አንጻር፣ ከተለያዩ ሀሳቦች አንጻር ያው ጥሩ ጥሩ ይጽፋል። ህልምሽን አጫውችኝ፣ Tell Me Your Dreams የሚል የሲድኒ ሼልደን መጽሐፍ አለና ስለ DID የሚጽፍበት ማለት ነው። Dissociative identity disorder ነው እና መጽሐፉ ማንኛውም ሰው መጽሐፉን ቢያነበው ስለ disorder ኡ በቂ መረጃ የሚያገኝበት መጽሐፍ ነው የሲድኒ ሼልደን ማለት ነው። I think መጽሐፉ በጣም የድሮ ነው፣ ተተርጉሟልም እና በጣም ጥሩ መጽሐፍ ነው። ስለ በሽታውም ለማወቅ የጽሁፉም ውበቱ በጣም አሪፍ ነው። እኚህ መጽሐፎች ቢነበቡ ያው ይጠቀሙበታል ብዬ ተስፋ አደርጋለሁ። እንደ መጨረሻ ደግሞ የስብሐት ገብረ እግዚአብሔር መጽሐፎች ያው deeply ሲገባ ምናምን ያለውን ብዙ ነገር ያሳየናል። ሌቱ ማይነጋልኝ፣ ሌሎቹም ሌሎቹም የጻፋቸው ጽሁፎች ያው ፊት ለፊቱን just ስናየው እንትን ቢመስልም ግን ከጀርባ ያሉ ታሪኮች አሉ። የማህበረሰባችንን በ1950ዎቹም የነበሩትን ምን ይመስላል፣ ትውልዱ ምን ይመስላል፣ አንዳንድ ቦታዎች ላይ የነበረው ሁኔታ እንዴት ነው፣ የሴቶቹስ መልክ ምን ይመስላል የሚለውን እንደ experimental ም ስለሆነ ይበልጥ ስለ ልቦናውን ለመረዳት በሰዓቱ የነበሩትን ነገሮች ለመረዳት ይረዳናል እላለሁ። ለዚህ ነው። አመሰግናለሁ ዮሴፍ።
እሺ ኃይሌ እናመሰግናለን። በተለይ ስለ ያዕቆብ ብርሃኑ፣ አዎ እኔም አነበዋለሁ የረጅም ጊዜ እያሰብኩ እስከዛሬ መጽሐፉ እጄ ላይ ያልገባ ደራሲ ነው። አንድ ሁለት article ኦቹን እና የፌስቡክ ላይ ጽሁፎቹን አይቻለሁ። በጣም አሪፍ እና interesting ናቸው። Interview ም አንድ interview አይቼም ወድጄለታለሁ። አለማየሁ ገላጋይን አንስቶልናል። I think ቅድም ሲያምም ትንሽ አዳም ረታን ነካ አድርጋለች። አሁን ዘመን ላይ ካሉ ኢትዮጵያውያን ደራሲዎች በተለይ አሁን ላይ በስንብት ቀለማት፣ በፊት በግራጫ ቃጭሎች እና በሌሎችም ይወስዳል መንገድ ያመጣል መንገድ፣ ከሰማይ የተወረወረ ፍርፍር፣ እቴሜቴ ሎሚ ሽታ፣ አለንጋና ምስር ምናምን በሚባሉ መጽሐፎች የምናውቀው ነው። አዳም ረታ በጣም የሚገርም ደራሲ ነው። ምናልባት ወደፊት የስንብት ቀለማት ለውጭው ዓለም በሚመጥን ቋንቋ በሚረዳበት ደረጃ ጥሩ ተርጓሚ አግኝቶ ወደፊት ይተረጎምና የሀገራችንን ስም ሊያስነሳ ይችላል ብዬ ከማምናቸው መጽሐፎች መሀል አንዱ ነው የስንብት ቀለማት። በጣም interesting የሆነና አሪፍ ተደርጎ የተጻፈ መጽሐፍ ነው። እኔ 1000 ገጽ የሆነ መጽሐፍ እየቆጠብኩ ያነበብኩበት ጊዜ ከአዳም ረታ ውጪ በሌላ መጽሐፍ ምንም ትዝ አይለኝም እና በጣም የሚገርም መጽሐፍ ነው። ያላነበባችሁ እድሉን ስታገኙ ወይም እድሉን አመቻችታችሁ አንብቡት የሚል ሀሳብ አለኝ። ሌላ ቀጣይ ሀሳቡን መግለጽ የሚመቸው ሰው ካለ፣ እኛ ብቻ እኔ already ያዘጋጇቸው የሆነ ያክል መጽሐፎች ነበሩ ወደ 30 ምናምን፣ ግን ሌሎችም ላይ እንትኖችም ላይ share ስለምናደርጋቸው እዚህ ሁላችንም የሆኑ የሆኑ ሀሳቦችን personal experience ኦቻችንን ከመጽሐፎች ጋር የነበሩንን share ብናደርግ አሪፍ ነው ብዬ አስባለሁ። ጥቂት ሰዎች እድል እንስጥና I think እየመሸ ነው፣ ነገ ስራ የሚገባው ሰው ብዙ ነው። ስለዚህ እንዘጋለን። የወደዳችኋቸውንና የተመቿቸውን መጽሐፎች share ልታደርጉን ለምትፈቅዱ ሰዎች መንገዱ መድረኩ ነው የሚባለው፣ መድረኩ ክፍት ነው። I think ታሪኩ እጅ አውጥቷል። ታሪኩ mic አብርተህ መቀጠል ትችላለህ። ታሪኩ እያወራህ ከሆነ አልሰማኝም ድምፅህ።
እሺ ጆሲ እንዴት ናችሁ?
እሺ ይሰማናል።
እሺ ባለችው ሰዓት አንድ መጽሐፍ ብቻ ለመጠቆም ነው። ብዙም ሲወራለትና ያን ያህል discuss ሲደረግም ያልሰማሁት መጽሐፍ ነው። የፍቃዱ አየልኝ ግርባብ የሚል መጽሐፍ አለ። I think አንድ አመት ያህል የሚሆነው ይመስለኛል እና philosophy፣ mystical ነገሮች ያሉበት በጣም ድንቅ መጽሐፍ ነው። አንድ ጊዜ ብቻ ተነቦ ሳይሆን እየተደጋገመ በጣም ለማሰላሰል ለማሰብ የሚያግዝና በጣም የሚፈትሽ፣ ቋንቋዎቹ ደግሞ እንዴት አይነት ቆንጆ ተደርጎ የተጻፈ አይነት ነው እና ከትናንሽ ነገር ጀምሮና አያፈላስፉም እነዚህ ብለን ችላ ከምንላቸው ነገሮች ጀምሮ እስከ ትልቁ ድረስ እንዴት ባለ ትኩረት ነገሮችን ማየት እንዳለብንና ማስተዋል አብሮን ካለ በሁሉ ነገር ውስጥ ውበት እንዳለ እንድንገነዘብ የሚያግዝ አይነት መጽሐፍ ነው እና እሱም መጽሐፍ እንድታነቡ ጋብዛችኋለሁ። ግርባብ የፍቃዱ አየልኝ በጣም ቆንጆ መጽሐፍ ነው።
እሺ ታሪኩ ሌላም ካለህ መጨመር ትችላለህ ጥቂት። እስከዛ እጅ የሚያወጣ ሰው ካለ።
Okay፣ እሺ። ሌላ መጽሐፍ ደግሞ የኢትዮጵያ ፍልስፍና ከዘርዓ ያዕቆብ እስከ ምን የሚል ነበር ረሳሁት። ብቻ ስለ ኢትዮጵያ ፍልስፍና ከድሮ ጀምሮ የነበረውን የነ ዘርዓ ያዕቆብ እና የወልደ ሕይወት ፍልስፍናን ብሩህ አለምነህ የሚባል ደራሲ ነው እና 2 years back ምናምን መሰለኝ ያነበብኩትና የዘርዓ ያዕቆብን ፍልስፍናዎች ለማሳየት የሞከረ መጽሐፍ ነው እና በዛውም ደግሞ ክርስትና ኢትዮጵያ ውስጥ በኢትዮጵያ ስልጣኔ ላይ ያሳደረውን ተጽዕኖ፣ ዘርዓ ያዕቆብ ስለ ምንኩስና፣ ስለ ስጋና ነፍስ ያለውን አመለካከት የመሳሰሉትን የዳሰሰበት መጽሐፍ ነው። እሱም ቆንጆ መጽሐፍ ነው እና ቅርብ ጊዜ ደግሞ ካነበብኳቸው ጆሲ አንተም ነግሬሃለሁኝ Intellectuals and Race የሚለው የቶማስ ሰዌል መጽሐፍም ስለ ከዘር ከ slavery ከመሳሰሉት ጋር ያሉ ነገሮችን እየዳሰሰ ትንሽ ለየት ያለ perspective የሚሰጥና በተወሰነ መልኩ ስለ ዘረኝነትና slavery ያልዳሰስናቸው ወይም ብዙ ጊዜ በ mainstream ኡ የማይነገሩ ነገሮች የተዳሰሱበት መጽሐፍ ነው። እሱም ትንሽ ያለንን ምልከታ እንድንቀይር የሚያደርግ ወይም እንድንቀይርም ባይሆን በሌላ መልኩ ስለ slavery እና ስለ colonialism፣ ስለ race፣ ጥቁሮች ከነጮች ጋር ያላቸው የ IQ፣ የ inequality፣ income ምናምን የመሳሰሉትን difference ኦች ሌሎች factor ኦች እንዳሉ እንድናይ፣ እንዲሁ የተፈጠሩ ሳይሆን ሌሎች ነገሮችም እንዳሉ እንድናይ የሚያደርግ አይነት መጽሐፍ ነው። እነዚህም ብታነቡ እላለሁኝ። Thank you ጆሴ።
እሺ ታሪኩ እናመሰግናለን። ጥቂት ሌላ ተጨማሪ መጽሐፎች የምትነግሩን ካላችሁ እጅ ማውጣት ይቻላል። Okay, I think የእሱ ስራ መሰለኝ አብርቻለሁ። መቀጠል ይቻላል ዝግጁ ከሆንክ።
እሺ ይሰማል።
እንዴት ነህ? ይሰማል አሁን?
Okay፣ እሺ። አይ አሁን አንድ ግርባብን ያነሳው ልጅ በጣም ነው የወደድኩትኝ። ቀድሞኝ ነው እንደውም ሀሳቡን እና ያው መልሼ እኔም መጽሐፉን መጠቆም እፈልጋለሁ ደግሜም ቢሆን ማለት ነው። በጣም በጣም ደስ የሚል መጽሐፍ ነው። እንትን አይደለም የሆነ እንደዚህ የሚታሰባል እንደሚያስብል አይነት መጽሐፍ ነው ማለት ነው። በጣም በቃ ነገሮችን ቀለልም ባለ በተወሳሰበም የማይገባም ነገር አለው። እኔ ሳነብ ያልገባኝ ይበልጣል እውነት ለመናገር እንደውም ከገባኝ እና በጣም ደስ የሚል መጽሐፍ ነው። አንድ እሱን መጽሐፍ ብታነቡት ብዬ recommend ማድረግ ፈልጋለሁ። ከዛ ባለፈ ደግሞ The Alchemist የሚለውን መጽሐፍ አሁን ነው ገና በቅርቡ ነው ያነበብኩትኝ እና በጣም ደስ የሚል መጽሐፍ ነው። ማለትም አብሶ ከብዙ እይታ አንጻር መታየት የሚችል ነገር ነው መጽሐፉ። ከ destiny ም አንጻር ቢሆን አሁን ደግሞ ይቺ እኛ ሀገር ላይ ያለችዋ የዘር የሃይማኖት መከፋፈሏ እኔ እንዲህ ነኝ ያ እንዲህ ነኝ ማለቷንም ያዝ ማድረግ የምትችልም ሀሳቦችን በውስጡ የያዘ መጽሐፍ ነውና በእኔ በኩል The Alchemist የሚለውን መጽሐፍ ብታነቡት ባይ ነኝ። በቃ ይችን ነው ልጠቁም የገባሁት። Thank you፣ በጣም አመሰግናለሁ።
እሺ ወዳጄ እናመሰግናለን። አዎ ግርባ ባንተም አንስተዋል። የፍቅሽ አየልኝ መሰለኝ በጣም ጥሩ መጽሐፍ ነው። አንድ መድረክ ላይ እንደውም በደራሲው እኔ ራሴ ተጋብዤ እኔ ምግባር ሲራጅ፣ ዮናስ የገርተ ኢንስቲትዩት ማናጀር እና ራሱ ደራሲው ዋሊያ ቡክስ መጽሐፉ ላይ ውይይት አቅርበን ነበረና እኔም በጣም ተመችቶኝ ነው እዛ ላይ የራሴን ሀሳቦች ያቀረብኩት። መጽሐፉ ዙሪያ በጣም ደስ የሚል መጽሐፍ ነው። ምናልባት መጽሐፉን ላላነበባችሁት የተጻፈበት መንገድ ከዛሬ ከምናውቃቸው መጽሐፎች ጥቂት ካህሊል ጅብራናዊ አይነት Sense አለው። ብታነቡት ትወዱታላችሁ ብዬ recommend የማደርገው ነው። ምናልባት ያላነበብኩት ብዬ ግን ብጠቁመው ደስ የሚለኝ ገና ለማንበብ ይሄ TBR ወይም to be read list ውስጥ ያለ አንድ መጽሐፍ ከኛ ሀገር ሸሙኔ የሚባል መጽሐፍ እኔ ገና አላነበብኩትም፣ ግን በጣም ብዙ ወዳጆቼ ማንበብ እንዳለብኝ እና በእርግጠኝነት እንደምወደው ነግረውኛል። አሁን በቅርብ አነበዋለሁ የሚል እምነት አለኝ። በጣም ከብዙ ወዳጆቼ ከመስማቴ አንጻር እዚህ ጋር ሳላነበውም ብጠቁመው በጣም አሪፍ መስሎ ይሰማኛል። ነገር ግን ከመጽሐፉ ላይ ጥቂት ጥቂት ሀሳቦች፣ ግጥሞች፣ እንደ ልቦለድም እንደ story ም የቀረቡ ነገሮች አይቼ በጣም ተደምሜባቸዋለሁ። ሙሉ መጽሐፉን የማንበብ ጉጉት አለኝ። I think በቅርቡ እጄ ላይ ስላላገኘሁት ነው ማነበው ይመስለኛል። ሌላ በመጨረሻ ሀሳብ መስጠት የሚፈልጉ አንድ ሁለት ሰዎች መጽሐፍ የሚጠቁሙ ካሉ።
ርዕሱን ትደግምልናለህ?
የማን?
አሁን ያልከው መጽሐፍ።
ሸሙኔ፣ ሸሙኔ።
ሸሙኔ።
አዎ፣ የደራሲውን ስም እርግጠኛ አይደለሁም፣ ይቅርታ። ርዕሱ ግን ሸሙኔ ነው የሚለው።
እሺ ዮሴፍ፣ አንድ ሀሳብ በመሀል ይቅርታ።
እሺ።
እንዳለ ጌታ ከበደ መጽሐፎች ሲነሱ አልሰማውም እና የልብ ወለድ መጽሐፎቹ አሉ፣ ማዕቀብ፣ እስረኞቹ የሚሉት ማለት ነው። በጣም በጣም የሚገርም መጽሐፍ ነው እና even እስረኞቹ ላይ ከውጭ ሀገር ጀምሮ ይመጣል። በሴንሰርሺፕ የተከለከሉ፣ ከማህበረሰብ አንጻር የተከለከሉ፣ ከሁሉም ጀምሮ ብሎ የሚወርድ ከውጭዎቹ ጀምሮ ትንሽ ነካክቶ ወደ እኛ ሀገር ይገባና በስነ ጥበቡ ዘርፍ ብዙ የተከለከሉ መጽሐፎች ምን ምን ነበሩ የሚሉትን የሚዳስስበት ማለት ነው። በዘፈን፣ በመጽሐፍ ዙሪያ፣ በተለያዩ ሀሳቦች ዙሪያ የማን የማን መጽሐፍ በማን ዘመን ተከልክሏል የሚለውን ከኃይለሥላሴ፣ ከደርግ እስከ ኢህአዴግ ድረስ የተከለከሉትን መጽሐፎች የሚያነሳበት ነው እስረኞቹ። እና ያኛው መጽሐፉ ማለት ነው የልብ ወለዶች እንዳለ ጌታ ከበደ በጣም በጣም ጥሩ ጥሩ መጽሐፍ ይጽፋል ሰውየው እንዳለ ማለት ነው። እና ምናልባት ቢነበቡ እነሱ ጥሩ ናቸው። እና ቅድምም አንድ ወንድሜ ፍልስፍና ከዘርዓ ያዕቆብ እስከ ሶቅራጠስ ብሎ ሲገልጽ ነበርና ፍሉይ ዓለም ነው። እና የቴዎድሮስ ተክለአረጋይም ፍልስምና የሚሉት በጣም አሪፍ ናቸው። ቃለ መጠየቆች ናቸው። እንደወረደ ስለሆነ ከሰዎቹ አንደበት የሚሰሙ ናቸው። I think እስከ 7 እስከ 6 ሄዷል። ጥሩ ጥሩ መጽሐፎች ናቸው። ያው ስላልተጠቀሱ ስለሰማ ነው።
አዎ፣ በጣም አመሰግናለሁ። ጥሩ እንትን ያስታወስከን። በተለይ እኔ ከእንዳለ የማዕቀብንና በዓሉ ግርማ ዙሪያ የጻፈውን ነገር አንብቤ በጣም ነው የተደመምኩት። በተለይ ማዕቀብ እንዳለ የበዓሉም በጣም አሪፍ ነው፣ ግን ማዕቀብ ለማስቀመጥ እስኪከብደኝ ድረስ በጣም ውብ አድርጎ ነው የጻፈው። በሰዓቱ የነበሩ የደራሲዎቹ ታሪክ፣ የነበረባቸው ሂደት እንትኑ ምናምን ብዙ ማናቃቸውን ታሪኮች እንደሰበሰበ ያሳያል። ለእውነትና ለውበት ያሳየውን I don't know ምንድን ነው የሚባለው ትጋትና እንትን በጣም ላደንቅለት ፈልጋለሁ። እውነቱን የያዘ ነገር ግን ከነውበቱ ለማቅረብ የሞከረበት መንገድ፣ ውብ በሆነ መንገድ መጽሐፉን ተወዳጅ በሚያደርግ መንገድ፣ ይህ ልብ ወለድ በዚህ ደረጃ ተወዳጅ በሚሆንበት መንገድ የጻፈበት መንገድ ምናልባት እንዳለ ወደፊት አስቦበት biography ዎች አንዳንድ የሀገራችንን ሰዎች ቢጽፍልን እጅግ በጣም እንጠቀማለን የሚል እምነት አለኝ እኔም በግሌና አመሰግናለሁ። ጥሩ ማስታወሻ ነው የሰጠ። እነዚህን መጽሐፎች ካገኛችሁ አንብቧቸው። እኔ እስረኞቹ የሚለውን አላነበብኩም። እሱን ማንበብ ያለብኝ መጽሐፍ list ውስጥ አስገባዋለሁ እሱን እኔ።
ቹ ስለ እንትን ነው፣ መጽሐፍ ሻጮች አዲስ አበባ ላይ ከኃይለ ሥላሴ ጀምሮ እስከ ደርግና ኢህአዴግ መጽሐፍ መሸጥ መንገድ ላይ ምናምን ይሸጡ አይደል? መርካቶ የነበሩት ብዙ ቦታዎች አልነበሩ እና እኚህ መጽሐፍ ሻጮች የሚደርስባቸውን እንግልት ነው የጻፉትና እኚህ መጽሐፍ ሻጮች ከደራሲዎች ጋር የነበራቸውን ግንኙነት ከነማሞ ውድነህ፣ ከነዳኛቸው ወርቁ ምናምን Even የእነሱንም ታሪክ እየነካካ ያልፋል። ከመጽሐፍ ሻጮች ጋር የነበረውን ግንኙነት direct ያሰፍረዋል እና እንዴት ውብ መጽሐፍ እንደሆነ እሱ ራሱ እና የእውነት የእውነት መነበብ ያለበት መጽሐፍ ነው እሱ ራሱ ማለት ነው።
አዎ፣ በጣም እናመሰግናለን። እኔ እዛው ማዕቀብ ላይ መሰለኝ የራሱን ሳይሞት ራሱን ሞተ አስብሎ ከዛ ቀብረን ቀበርን ነው ምናምን ብለው ከተመለሱ በኋላ ምን ያክል ሰው ለቀብሬ እንደሚመጣ ወይ እንደሚወደኝ ለማየት ነው ብሎ የወጣ ደራሲ ሁሉ እንደነበር ያነበብኩት እዛ ላይ ነው። እና በጣም አስገራሚ መጽሐፍ ነው። ውብ የሚገርም አድርጎ ነው የጻፈው። እንደዚህ አይነት ደራሲዎቹ ከጽሁፎቻቸውን ባሻገር ከደረሰባቸው መከራ ካለፉበትም እንትን ባሻገር ያላቸውን ህይወት የሚያዝናናውንም የሚያስቀውንም የሚያሳዝነውንም ውብ አድርጎ ነው የሰራልን እና እስረኞቹም በዚህ አካሄድ በጣም አሪፍ እንደሚሆን ገምታለሁ። የቀረ የምንለው በጣም ብዙ መጽሐፍ እንዳለ ውስጤ የተሰማኝ ነው፣ ግን I think ሰዓታችን እየሄደ ነው። Still ግን አንድ ሰው ሁለት ሰው እድል መስጠት ፈልጋለሁ። ገብታችሁ የአሪፍ የምትሉትን ወይም የወደዳችኋቸውን ብታነቧቸው የምትሏቸውን መጽሐፎች ከዚህ በፊት share ያደረጋችሁንም አላችሁ እዚህ ላይ ድጋሚ መጽሐፎቹን ብታብራሩልን በጣም ደስ ይለናል። Recommend ቢደረግ ዝም ብሎ በ list ብቻ ራሱ ከሚሆን ከጀርባው ሀሳብ ሲኖረው አሪፍ ነው ብዬ አስባለሁ።
ጆሲ፣ እኔ አንድ መጽሐፍ recommend ላድርግ። ምናልባት ካለንበት situation ም አንጻር የሆነ ተስፋ የሚሰጠን ወይም ደግሞ የሆነ ጥንካሬ personally የሚሰጠኝ ብዬ የማስበው Man's Search for Meaning የሚለው ቪክተር ፍራንክል መጽሐፍ በጣም በጣም በዚህ ሰዓት በተለይ እንደ ሀገር ራሱ ማንበብ ያለብን መጽሐፍ ነው። Specially ደግሞ ወጣቱ አሁን እያሳለፍንበት ወይም ደግሞ እሱ በዛን ሰዓት እዛ ምንድን ነው ይሄ concentration camp ነው። እዛ ውስጥ በነበረበት የሚያሳልፈው life እና ደግሞ ሰዎች በዛን ሰዓት survive ያደረጉ ሰዎች purpose ያላቸው ወይም ደግሞ የህይወትን just እንዴት ነው በጣም deep down የሆነ self belief ያላቸው ሰዎች even share የሚያደርጉ ያላቸውን እና እነሱ survive እንዳረጉ የሚያሳይ እንትን ነው። እና በዚህ ሰዓት ላይ በተለይ አሁን hard time ውስጥ እንደ ሀገር ያለን ስለሆነ just ምናልባት ለነገን hope እንድናደርግ በችግር ውስጥም meaning ፈልገን ለነገ መኖር እንድንችል የሚያሳይ መጽሐፍ ነው ብዬ አስባለሁ እና እሱን ብናነብ recommend አደርጋለሁ። አብዛኛው ሰው ያነበዋል ብዬ አስባለሁ። Actually ግን ምናልባት ያላነበበ ሰው ካለ።
አዎ ሚኪ፣ በጣም እናመሰግናለን። አዎ፣ የ Man's Search for Meaning መነበብ አለባቸው ከሚባሉ መጽሐፎች መሀል አንዱ ነው። እዚህም ፖድካስት ሰርተንበታል። ምናልባት ግን አሪፍ ሰው አስታወስከኝ። የ Holocaust literature ላይ ከሆሎኮስቱ ከተረፉ ሰዎች፣ በተለይ ከሁለተኛው ዓለም ጦርነት ከተረፉ ሰዎች መሀል እንደው እንኳንም ተረፉ ያው እንትና ቪክቶር ፍራንክል psychologist ነው። More ከ psychology ከ psychiatry አንጻር specially psychiatrist መሰለኝ። Logotherapy የሚባል የራሱን የ therapy አይነት ይዞ የወጣ ሰው ነው። ከ meaning ጋር የተያያዘ አሁን ላይ specially እሱ በዛ ዘመን ቢያመጣው የ meaninglessness ችግር psychological problems የሚባል አሁን ላይ already እንደ እንትን እሱ ያን ሁሉ ነገር ከጻፈ በኋላ አሁን ላይ በጣም ብዙ ሰዎች አንስተውት ዩቲዩብ ላይ በዚህ ዘመን ያሉ ፈላስፎች፣ ሳይኮሎጂስቶች ብታዩቸው የሚወያዩበት ጉዳይ ሆኗል። እና ከሱ ደግሞ እንደው እንኳንም ተረፈ ከምላቸው ሰዎች መሀል ኤሊ ዋይዝል የሚባል ደራሲ አለ። እኔ እንደሱ አይነት ጸሐፊ በቅርብ ካሉ ዘመኖች አይቼ አላቅም።
መጽሐፉን የሰማሁት ፌስቡክ ላይ የአለማየሁ ገላጋይ post ለመጀመሪያም ለመጨረሻም ጊዜ የመጣልኝ እሱ ነበር። እና ኤሊ ዋይዝል የሚባል ደራሲ አለ። መጽሐፎቹን ወጣት እያለሁ ሳነብ በጣም ከመውደዴ የተነሳ በቃ ከጻፍኩ እንደሱ ነው ምጽፈው ብዬ የረጅም ጊዜ እቅድ ነበረኝ ወይም ሀሳብ ነበረኝ ብሎ አጋጣሚ እንደውም የሆነ ቦታ ላይ ጥቂት ሰዎች የተሰበሰብንበት ፕሮግራም ላይ ተገናኝተን ሁሉ አውርቼው ነበር። እሱ ነው መጽሐፉን የጠቆመኝ። እና አንደኛው ከሆሎኮስቱ ጋር የተያያዘ መጽሐፉ Night የሚል መጽሐፍ ነው። በጣም በጣም እንዴ ስለ ሆሎኮስት እያወራችሁ አይመስልም እንዴት አይነት ደራሲ እንደሆነ። በጣም የሚገርም ሰው ነው። ጭንቀት ውስጥ ሊከታችሁ አይፈልግም። የተናገረውን ነገር እየደገመ እየደጋገመ አያዝጋችሁም ምናምን። በጣም beautifully ነው የሚጽፈው። እና ይሄ ሰውዬ ልብ ወለድ ነው ወይስ እውነተኛ ታሪኩን ነው የጻፈው ልትሉ ትችላላችሁ። ግን ዋናው ከ Night የሚለው ያው historical significance ኡ እንዳለ ሆኖ ሌሎቹ literature ኦቹን ግን ብታነቧቸው ብዬ እንትን እላለሁ፣ እጋብዛለሁ። I think The Sonnenberg Case ደግሞ አንድ Testament something ምናምን የሚል ተከታታይ አራት ነው አምስት መጽሐፎቹን ነው ያነበብኩት። ሁሉንም ነው የወደድኳቸው። የሚጽፍበት መንገድ የሚገርም ነው። የሚጽፋቸው character ኦች እንዴት ምናባችን ላይ ጽድት አድርጎ መሳል እንደሚችል፣ እንደዛ አይነት ደራሲ ለመሆን ከፍተኛ የሆነ አቅም ይጠይቃል። በብዙ ስለ መጽሐፍ የሚወሩ መድረኮች ላይ ስሙ ሲነሳ ላይም በጣም ስሙ መነሳት ያለበት የሚገርም ጸሐፊ ነው የሚል እምነት አለኝ። ኤሊ ዋይዝል ምናልባት መጽሐፎቹን እዚህ ቴሌግራም ላይ share ማድረግ እንችላለን። ፍላጎቱ ያለው ካለ soft copy ዛሬ የተነሱትን መጽሐፎች ያሉንን share እርስ በርስ ያለንን share ማድረግ እንችላለን። የወደዳችሁትን ከርዕሶቹን ወይም ሀሳቡን ብትጽፉ እንደዛ መጠየቅ ይቻላል። መጽሐፍም share የምናደርግበት group ስላለን እዛ ላይ ሁላችንም share እናደርጋለን የሚል ሀሳብ አለኝ። ሌላ በመጨረሻ አንድ ሰው እናስገባና መዝጋት እንችላለን። የራሴን መጽሐፎች ወይም የወደድኳቸውን መግለጽ እፈልጋለሁ ወይም እነዚህ ዛሬ ባይረሱ ቢካተቱ ላለው የሚል ሰው ካለ እድሉን መውሰድ ይችላል።
እሺ፣ እኔ አንድ መጽሐፍ ልጠቁም በማለት ገባሁ።
እሺ ወዳጅ።
I guess እሱባለው አበራ ፀሐይ ከጨለማ የምናለሽ የሚለው መጽሐፍ ያው አንብቤ ከወደድኩት መጽሐፍ ነው። ውስጡ ላይ የተለያዩ ሀሳቦችን ያነሳል። ስለ free will፣ ስለ ሀገራዊ ጉዳዮች የተለያዩ ሀሳቦችን ነው የሚያነሳው እና በጣም ደስ የሚሉ ሀሳቦችን የያዘ መጽሐፍ እና ቢነበብ recommend የማደርገው መጽሐፍ ነው። ግን ምንድነው አብዛኛውን በተለይ አሁን ላይ ያለውን የሀገራችንን ሁኔታ ግልጽ ባለ መልኩ የሆነ reality ውን ነው ቀጥታ የሚያቀርበው። ትንሽ dark ም ነገር ነው እና እኔ አንብቤ የሆነ depression ውስጥ የከተተኝ መጽሐፍ ነው ለተወሰነ ጊዜ ማለት ነው። እና ያው እሱን አስባችሁ ብታነቡት ብዬ recommend የማደርገው መጽሐፍ ነው። Thank you።
እሺ ፋኑኤል አብርቼ ላለው መቀጠል ትችላለህ ወዳጅ።
ይሰማል?
ይሰማል?
እሺ፣ አመሰግናለሁ ጆሲ። እኔ አንድ መጽሐፍ mention ለማድረግ ነው፣ የዴቪድ ቤናታርን Better Never to Have Been የሚለውና I think personal experience ም ካላችሁ ብለህ ስለነበረ እና 11ኛ ክፍል እያለሁ ከአንድ ጓደኛዬ ጋር እንዲህ ሰፈር ላይ እንዲህ ስናወራ ይሄ አለ አይደለ መወለድ እንትኑ የሆነ implication ኑ ምንድን ነው ምናምን እያለን እናወራ ነበረ። ማለት ለምንድን ነው ግን የተወለድነው ምናምን እያለን እና ከዛ የሆነ ሰዓት ላይ ከዛ ከብዙ አመት በኋላ አጋጣሚ መጽሐፉን እንትን አልኩና ሳየው ያ ነገር ያን የምናነሳቸው የነበሩ ነገሮች as a philosophical method ተቀምጠው ተጽፈው ነገር አገኘናቸው እና በጣም በጣም ገርሞኝ ነበረ ያኔና እንትኖቹ still እስካሁን ብዙም refute ሲደረጉ አላየሁም። እሱ ያነሳቸው argument ኦች ማለት ምንድነው? እሱ አለመወለድ ይሻላል ነው እንትኑ የመጽሐፉ እንትኑ central idea ው። ግን በዛ ውስጥ የሆነ axiom ኦችን ይሰራል። የሆነ axiological የሆኑ እንትኖችን argument ኦችን ያቀርባል። ለምንድን ነው የሚሻለው ምናምን የሚለውን። እና ግን existence በራሱ እንትን ነው። Existence ጥሩ ነው መኖር በራሱ ከኖርክ ማለት ነው። ከመጣህ ከተወለድክ መኖር ጥሩ ነው። ግን ደግሞ ባትወለድ ይሻል ነበረ ነው እንትኑ መነሻው። እና እኔ ከመጽሐፉ ጋር ሙሉ ለሙሉ አልስማማም። ግን still ይሄ ህይወት በጣም suffering እንደሆነ በጣም emphasis ሰጥቶ ነው የሚናገረው። እና እሱ በሚለው ደረጃ ያን ያክል በጣም መጥፎ ነው ብዬ አላስብም። ቤናታር በሚያስቀምጠው ደረጃ ማለት እኛ optimism bias ስላለብን ነገሮችን አእምሯችን ይሄ ወደ ጥሩ ነው ብሎ የማሰብ bias የሆነ cognitive bias ስላለብን፣ habituation አለ፣ ከመጥፎ ሁኔታዎች ጋር ራሱ የመላመድ፣ implicit comparison ብሎ የሚጠቅሰው ነገር አለው። Comparison ም እነዚህ ሶስት ነገሮች ናቸው። ምንድነው implicit comparison የሚለው ሰውየው? ለምሳሌ እኛ የሆነ ፍጥነት ሊኖረን ይችላል፣ or physical የሆኑ attribute ኦቻችን አሉ። ግን already ዓለም ላይ ካሉ species ኦች በሙሉ ቢወዳደር ከ intelligence በስተቀር ወይም በአብዛኛው ለምሳሌ አይን ርቀት ማየት ቢሆን ከሰው የሚበልጡ ሩቅ የሚያዩ እንትኖች ሊኖሩ ይችላሉ፣ እንስሳት ምናምን፣ ፍጥነት ቢሆን በጉልበት ቢሆን እነዚህን ነገሮች መጥፎ እንደሆኑ ስለምናስብ እነዚህ የሚያሻሽሉልን ወይ eyeglass ሊሆን ይችላል እናደርጋለን፣ ወይ መኪና እንጠቀም እንችላለን እንዲያፈጥነን ምናምን። ይሄ ነገር ህይወት በራሱ መጥፎ መሆኑን ማሳያ ነው አድርጎ ነው የሚያቀርበው እሱ። እርስ በርስ implicitly ነው compare የምንደራረገው እኛ አንዳችን ከአንዳችን ስለሆነ ነው እንጂ መሆን ካለበት ነገር ጋር compare ብናደርገው ህይወት መጥፎ ነው ብሎ ነው እሱ የሚያደርገው እሱ። እና በእነዚህ adaptation ኣችን ይሄ habituation ኣችን እና ደግሞ optimism bias ኣችን ወደ ጥሩ ነገሮች የመሳብ አቅማችን ህይወትን ጥሩ አስመሰለው እንጂ ህይወት በጣም መጥፎ ነው ብሎ ነው እሱ የሚያነሳው። እና as a philosophical እንትን ቢነበብ በጣም አሪፍ ነው ብዬ አስባለሁ። I think Sapiens ተጠቅሷል መሰለኝ። ሌላ እግር ኳስ ስለሚወድ ሰው Football Against the Enemy የሚል ሳይመን ኩፐር የጻፈው መጽሐፍ አለ። እና እግር ኳስም ለማይወድ ሰው፣ እንደውም እግር ኳስ ለማይወድ ሰው recommend አደርገዋለሁ። ማለት ከሌላ angle እንዲያይ ያደርገዋል። ይሄ ከ sociological እና political ከሆነ እይታ እንዲያየው ያደርገዋል ኳስን። ለምሳሌ የእንግሊዝና የአርጀንቲና ማራዶና በእጁ ያገባበት ዓለም ዋንጫ አለ አይደለ? እሱን አንስቶ ከአርጀንቲና እና እንግሊዝ የፎልክላንድ ደሴቶች ጦርነት ከዛ ጋር አንስቶ ማራዶና እንዴት እንትን እንዳሸነፈላቸው ያንን እንትን ጦርነት በኳሱ ማለት በጦርነት ቢሸነፉም በኳሱ እንዴት አሸናፊ እንዳደረጋቸው እና የአርጀንቲና ጋልቴር የሚባል የፕሬዚዳንት የሚመራው የጁንታ የ military junta አስተዳደር እንዴት ያንን victory as a national unity ለመፍጠር እንደተጠቀመበት የሚያነሳው ነገር፣ ስለ Dutch football revolution ምናምን፣ ስለ nationalism ን ከእግር ኳስ ጋር አገናኝቶ የሚያቀርበበት እንትን አለ። እና በጣም እንዳልኩት እግር ኳስ ለሚወድም ለማይወድም ሰው ከተለየ angle እንዲያው የሚያደርግ መጽሐፍ ነው። በጣም ወደው መጽሐፍ ነው። የበእውቀቱን እንትን ስብስብ ግጥሞች፣ ሌላ Political Clash of Civilizations ን የሳሙኤል ሃንቲንግተንን እሱም ቢነበብ፣ የአልቦ ዘመድን ዛሬ እንትን ብየው ነበረ group ላይ፣ አልቦ ዘመድ የአምባሳደር ብርሃኑን፣ እነዚህን አሁን የመጡልኝ እነዚህን ቢነበቡ recommend አደርጋለሁ። በጣም አመሰግናለሁ ጆሲ።
ፋኑኤልን በጣም እናመሰግናለን። አሪፍ አሪፍ መጽሐፎች ነው ያነሳልን። I think ቤናታር እዛ ላይ ስለ ኤሚል ቺዮራን ነው፣ ኤሚል ሲዮራን ነው ስሙ፣ ቺዮራን መሰለኝ ሲሉ የሰማሁት እና ቺዮራን አይደል?
ቺዮራን።
አዎ፣ የእሱም አሪፍ መጽሐፎቹ በጣም አሪፍ ናቸው። Especially pessimistic የሆነ የነ አርተር ሾፐንሃወርን እንትን ያስቀጠለ የሚመስል አጻጻፍ አለው። በጣም ደስ የሚል እንትን ነው። ዛሬ አጋጣሚ ምናልባት ካሊል ጂብራንን አላነሳንም። The Book of Mirdad ም አለ የጓደኛው ሚካኤል ናያሚ። ሚካኤል ናያሚ የካሊል ጂብራንንም biography ጽፏል። እሱም በጣም አሪፍ ተደርጎ የተጻፈ መጽሐፍ ነው። ሚካኤል ናያሚ ሌሎችም መጽሐፎች አሉት፣ ግን ኦንላይን ላይ access ለማድረግ ሁሉንም አልቻልኩም። ምክንያቱም ምናልባት The Book of Mirdad ን የመሰለ መጽሐፍ የጻፈ ሰው ምናምን በሚል አንድ ሌላ መጽሐፉን አግኝቼ ወድጄዋለሁ። ምናልባት በአንድ ሰው ዙሪያ የተጻፉ የሚላቸው መጽሐፎች፣ which means እንደ አንድ ሰው diary ወይም እንደ አንድ ሰው እንትንና ተቀራራቢ ልለው የምችለው theme ያላቸው፣ አንድ አይነት ሳይሆን ተቀራራቢ theme ያላቸው የምላቸው የዶስቶቭስኪ Notes from the Underground፣ የዦን ፖል ሳርት Nausea ነው፣ Nausea I think፣ የአልበርት ካሙ The Stranger እና የፈርናንዶ ፔሶዋ The Book of Disquiet more existentialist የምንለው theme ያላቸው ግን more የ life ን stranger ነት፣ life ላይ ያለውን absurdity፣ existential trait ኦች፣ በተለይ personal አመለካከቶች፣ አንዳንዶቹ የፈርናንዶ እና በተለይ ፈርናንዶ ፔሶዋ literary አቅሙም በጣም የሚገርም ስለሆነ ብዙ beautiful ነገሮች አሉት። ያው የዶስቶቭስኪም የታወቀ ነው። Existentialism መጽሐፍ ለማንበብም መጀመሪያ ከ Being and Nothingness ወይም ከመሳሰሉ ትንሽ ጠለቅ ያሉ መጽሐፎች በፊት የ existentialist ኦችን literature ኡን ማንበብ more ለ existentialist thought ኡ እንደ መግቢያ ያገለግላል የሚል እምነት ስላለኝ አልበርት ካሙ The Stranger እና የዦን ፖል ሳርት Nausea በጣም ጠቃሚ ናቸው የሚል ሀሳብ አለኝ። እንደው ይሄ መጽሐፍ ባይቀር ደስ ይለኛል የሚል ሰው ካለ እድል መስጠት እንችላለን። ካልበለዚያ I think ሰዓታችን በጣም ገፍቷል። በዚህ ጋር ብናበቃም ጥሩ ጥሩ መጽሐፎች ተነስተዋል የሚል እምነት አለኝ።
እሺ፣ ይሰማል?
ይሰማል ወዳጄ፣ ቀጥል።
Okay፣ እሺ፣ ጆ እባላለሁ። ምናልባት እነዚህ መጽሐፎች ባይቀሩ ብዬ ያሰብኳቸው ርዕስ ርዕሳቸውን ብቻ ልጥቀስ። ምናልባት ከሀገር ውስጥ ማንኛውም ሰው ወደ ድርሰት ለመግባት ሀሳብ ያለው ሰው ወይ ደግሞ የወጣት ጸሐፊያን ማስታወሻ የተሰኘ የሚባለውን የዘነበ ውላን መጽሐፍ ቢያነቡት ብዬ አስባለሁ። የስብሐት ላይ ህይወት ላይ ተመስርቶ የጻፈውን ማለት ነው። በጣም ብዙ ideology ዎች አግኝቼበታለሁ እኔ ከመጽሐፉ ላይ ማለት ነው። ስለ ስብሐት ህይወቱም ሊሆን ይችላል፣ ስለ አጻጻፍ style ኡም፣ ስለሚወዳቸው መጽሐፍቱ በጣም ብዙ ነገር አግኝቼበታለሁ እና ማስታወሻ መነበብ ቢችል ብዬ አስባለሁ። ሌላኛው ደግሞ ሁለት የአጫጭር ልቦለዶች ስብስብ አሉ። ብዙ አማርኛ ልቦለድ ውስጥ ትልቅ ስራ የታየባቸው ግን ብዙም ተነበዋል ብዬ ማላስባቸው አሁን ብዙም ገበያ ላይ ያሉ አይመስለኝም። በተለይ አንደኛው ጉራማይሌ ነው። ጉራማይሌ ሮማን ተወልደ ብርሃን ከወጣት ደራሲያን ጋር አንድ ላይ እየሰራችው ማለት ነው። በጣም አሪፍ አሪፍ በቅርጻቸውም በ idea ቸውም ዘመናዊ የሆኑ አጫጭር ልቦለዶችን የያዘ መጽሐፍ ነው ጉራማይሌ የሚባለው። ሁለተኛው ደግሞ 30ዎቹ ነው። ምናልባት ታውቁታላችሁ፣ እሱ ገበያ ላይ ይገኛል አሁን ላይ። እሱም በጀርመን ባህል ማዕከል የታተመ መጽሐፍ ነው። በጣም የሚያምር መጽሐፍ ነው። እንደራሴ እኔ እንደኔ ብዙዎቹን ታሪኮች አንብቤ የወደድኩት ነው እና እነሱም ወጣት ደራሲያን ምናምን ናቸው ተሰባስበው ያሳተሙት ማለት ነው። ሌላኛው ደግሞ ወደ ውጪ መጽሐፎች ስሄድ ምናልባት ቅድም ስለ existentialism አንስተሃል፣ እነ አልበርት ካሙስም ተነስተዋል፣ ዶስቶቭስኪም ተነስተዋል። ከዛ ባለፈ ምናልባት የካፍካን Metamorphosis ን ቢነበብ ብዬ አስባለሁ። ሁሉም ሰው በጣም አንብቤ የወደድኩት የተመቸኝ መጽሐፍ ነው እና ከዛ አንጻር እሱም ቢታይ ብዬ አስባለሁ። ሌላ ደግሞ እንዲሁ ከ fiction ም አንጻር እንደ ideology ም ደግሞ ከውጭ መጽሐፎች የጆርጅ ኦርዌል Animal Farm ቢነበብ ብዬ አስባለሁ። በተለይም አሁን ሀገራችን ላይ የሚታዩ አንዳንድ ሲቹዌሽኖች አሉ። Politically ም ሊሆን ይችላል፣ socially ም ሊሆን ይችላል። በጣም ነው የሚያነሳው። በተለይ pig ን የሰየመበት መንገድና መሀላቸው የሚፈጠሩ አንዳንድ ነገሮች አሉ። እነሱ በጣም ማርከውኛል። ሌላኛው ደግሞ በጣም መጨረሻ ላይ አንተን ላመሰግን የፈለግኩት ሁለት ሰዎችን ጠቅሳል፣ ሚካኤል እና ካሊል ጅብራንን እና Book of ሚርዳድን እና በተለይ ካሊል ጅብራን በጣም መነበብ ያለበት የስነ ጽሁፍ ሰው ነው። ምናልባት ጊዜ የሚኖረን ከሆነ እዛ ላይ ሌላ ጊዜ በደንብ እናወራለን ብዬ አስባለሁ። ሌላ ደግሞ አንድ ሁለት መጽሐፎችን ልጥቀስ። አንድ Left to Tell የሚል መጽሐፍ አለ፣ የሩዋንዳው ዘር ጭፍጨፋ ላይ የተጻፈ እና ኢማኬሌ ኢሊባጊዛ የምትባል ከጥቃቱ የተረፈች ሰው ነች። ስቲቭ ኤርዊን ከሚባል ጋዜጠኛ ጋር ተጣምራ የጻፈችው ማለት ነው። በአማርኛው ተተርጉሞ ነው እኔ ያነበብኩት እሱን መጽሐፍ። መዘምር ግርማ ነው፣ የደብረ ዩኒቨርሲቲ መምህር ነው እና ሁቱትሲ ምናምን ብሎ ጽፎታል በአማርኛው እና ሆቴል ሩዋንዳ የሚለውን ፊልም አይቼዋለሁ። ያን ያህል አላሳዝነኝም፣ አልገባም። መጽሐፉ በጣም በቃ to the deepest ነው የተጻፈው እና በደንብ ጥቃቱን ምኑን everything ከሷ side ምናምን አስቀምጦ ጽፎታል እና በጣም ያስገረመኝ መጽሐፍ ነው። ማንም ሰው ምናልባት ማንበብ አለበት ብዬ አስባለሁ። ሌላኛው ደግሞ self help መጽሐፎች ወይ psychological መጽሐፎች መሀል የሮልፍ ዶብሊ The Art of Thinking Clearly የሚል ሁለት መጽሐፎች አሉት። በአማርኛ ተርጉመዋል። በነገራችን ላይ ስለምታስበው ነገር አስብ የሚል part one እና part two አለው። እሱ መጽሐፍ ማንም ሰው በቃ ወደ rationalism ወይ ደግሞ ወደ reasoning መግባት የሚፈልግ ሰው ቢያነባቸው ብዬ አስባለሁ። በመጨረሻ ደግሞ ምናልባት አንድ ልጨምር ካልኩኝ ከኢትዮጵያ የ philosophy መጽሐፎች ማንም ሰው ወደ ፍሉይ ዓለም ወይ ደግሞ ወደ ዶክተር ዳኛቸው ወደ ትላልቆቹ የ philosophy ዋና መጽሐፎች ከመግባቱ በፊት በተለይ ጥበብ ከጲላጦስን ቢያነባቸው ብዬ አስባለሁ። Any kind of የአካዳሚ ላይም ያለው ሰው፣ ሃይማኖት ላይም ያለው ሰው በዛ ልክ እንደ ወደ ፍልስፍና ወደ መግቢያ የሚጠቅም ይመስለኛል። እኔ ቁጥር 1፣ ቁጥር 2፣ ቁጥር 3ቱን ሙሉውን ቢያነቧቸው ብዬ አስባለሁ እንደኔና አመሰግናለሁ።
እናመሰግናለን ጆ። በተለይ ይሄ ጥበብ ከጲላጦስ በጣም እንደ መግቢያ ነው። የኃይለ ጊዮርጊስ ማሞን ማመስገን ይኖርብናል። ትውልድ አንድ ትውልድ ሁለት ትውልድ የሚያመሰግነው ሰው ይሆናል። በተለይ መጽሐፎቹ ቢታተሙ፣ በተለይ እንዳልከው ሶስቱ አራት አምስት እያለ I think እስከ 7 8 9 7 8 ድረስ or something ድረስ ይቀጥላል። ግን ከዛ በኋላ በብዛት ነጠል እያለ ሱፊዝም ምናምን እያለ ነው የሚቀጥለው እና ሶስቱ ግን በተለይ ሁለተኛው በጣም በጣም የሚገርሙ መጽሐፎች ናቸው። ለፍልስፍና መተዋወቂያ ይሆናሉ። በቋንቋችን በአማርኛ እንደመጻፉ ደግሞ የፍልስፍናውን ሀሳቦች በቋንቋችን እንድናውቃቸው በቋንቋችን ጥሩ introduction እንዲኖረን ያግዛሉ። እውነት ነው። በጣም ጠቃሚ መጽሐፎች ናቸው። እንግዲህ ውስጣችን ብዙ መጽሐፎች እንዳሉ ይሰማኛል። ማንሳት ያለብን or ማንሳት አለብኝ የምንላቸው ይህንን የመሰለ ወይም ወደፊት ደግሞ subject specific የሆነ ፕሮግራም እናዘጋጃለን። Which means ስለ ፍልስፍና ሀሳቦች፣ መጽሐፎች እና ፈላስፎች ለብቻ የምናወራበት፣ ስለ literature ለብቻ የምናወራበት፣ ስለ ሳይኮሎጂ ለብቻ የምናወራበት፣ ስለ poetry ደግሞ ለብቻ የምናወራበት እንደዚህ ውይይት እናዘጋጃለን። በቀጣይ ሳምንቶች እንደዚህ እንደዚህ እያልን ራሱ መቀጠል እንችላለን። ምክንያቱም አሁን በጣም ስለሰፋ ለመገደብ ራሱ አስቸጋሪ ነው። እንደ መተዋወቂያ ይሆናል እንጂ እንደው detail የማውሪያ ሰዓትም አልነበረንም የሚል እምነት ነው ያለኝ እኔም። ስለዚህ በቀጣይ እንደዚህ ሰፋ አድርገን እናያለን። እስከዚህ ሰዓት ቆይታችሁ ስለተሳተፋችሁም ስላዳመጣችሁም ከልብ አመሰግናለሁ።
መልካም ጊዜ፣ መልካም ሳምንት ይሁንላችሁ።